የባለፈውን ሳምንት ሮሜ ምዕራፍ 9 ከቁጥር 19 እስከ 23 ያለውን ክፍል ለመከለስ እሞክራለሁ። ቁጥር 19 ላይ ሮሜ ምዕራፍ 9 አንድ ጠንካራ ጥያቄ ተነስቷል። እንግዲያውስ እግዚአብሔር ምዕራፍ 9 ከቁጥር 6 ጀምሮ ጳውሎስ ሲያስተምር ያዕቆብን ወደድኩኝ ኤሳውን ጠላሁ እያለ ይስሐቅን እንደመረጠ እስማኤልን እንዳልመረጠ፣ አንዱን እንደሚወድ አንዱን እንደማይመርጥ፣ ምሕረቱን ለአንዱ እንደሚያደርግ ለሌላው እንደማያደርግ እንዲህ ያሉ ትምህርቶችን የምርጫን አስተምሮ የእግዚአብሔርን የሉዓላዊነት አስተምሮ ከቅዱሳት መጽሐፍት ከእስራኤል አባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ እየጠቀሰ ጳውሎስ እያስተማረ የመጣበት ምዕራፍ ነው። እንግዲህ ቁጥር 14 ላይ ጥያቄ ተጠይቋል። ያንን ጥያቄ መልሷል ጳውሎስ። አሁን ለሁለተኛ ጊዜ ቁጥር 19 ላይ ጥያቄ ተጠይቋል። ምክንያቱም የትምህርቱ ትኩረት ይህን ጥያቄ ስለሚቀሰቅስ ማለት። ጥያቄው ታዲያ እግዚአብሔር ለምን ይነቅፋል? ፈርዖንን ልቡን ካደነደነው፣ ፈርዖንን ደግሞ ኃይሉንና ክብሩን ሊገልጥበት ለዚህ ዓላማ አስነሳው ሾምኩ ካለ ተመልሶ ለምን ይወቅሳቸዋል? ፈቃዱንስ ደግሞ የሚቃወም ማን ነው የሚል ጠንካራ ጥያቄ ነው የተጠየቀው። መልስ ሰጥቷል ጳውሎስ እንደምታስታውሱት። መልስ ከመስጠቱ በፊት ግን በጠያቂውና ጠያቂው እየጠየቀው ባለው በአምላካችን መካከል ያለውን ያንን ሰፊ ልዩነት ነው ያስረዳው። አንደኛ አንተ ሰው ይለዋል ጠያቂውን፣ ተጠያቂውን ደግሞ ማን ይለዋል? እግዚአብሔር ይለዋል። እጅግ የራቀ ነው ልዩነታችሁ፣ ማን ነው ማን የሚጠይቀው ይላል መልስ ከመስጠቱ በፊት። በመቀጠል ደግሞ ጠያቂውን ስራ ይለዋል፣ እግዚአብሔርን ደግሞ ሰሪ ይለዋል። ስራ ሰሪን ለምን እንደዚህ አድርገህ ሰራኸኝ ይለዋልን ብሎ ነው የሚጠይቀው። በሶስተኛ ደረጃ ደግሞ ሸክላ ይለዋል ጠያቂውን፣ ተጠያቂውን ደግሞ ሸክላ ሰሪ ብሎ ነው የሚናገረው። ይህንን በዝርዝር አይተናል። ምናልባት ያልነበራችሁ በኦዲዮም በቪዲዮም ትምህርቱ ስለሚቀርብ ወደኋላ መለስ ብላችሁ መከታተል ትችላላችሁ። እነኚህ ሶስቱ ገለጻዎች ሰው፣ እግዚአብሔር፣ ስራ ሰሪ፣ ሸክላና ሸክላ ሰሪ የሚለው ገለጻ ውስጥ ምንም አይነት የመፍጠር የማስገኘት ሽታ የለም። እግዚአብሔር ፈርዖንን ልበደንዳና አድርጎ ስለ መፍጠሩ ሳይሆን ምዕራፉ የሚያወራው ልበደንዳና already ልበደንዳና የነበረውን ሰው እግዚአብሔር ለዓላማው ለምክሩ ስለመጠቀሙ ነው የሚያወራው የሚለውንም ለማየት ሞክረን ነበር። ጳውሎስ ለጠያቂው በሰውና በእግዚአብሔር መካከል ያለውን አስገራሚ ልዩነት ካስረዳው በኋላ ቁጥር 22 እና ቁጥር 23 ላይ መልሱን ደግሞ ይጠቁመዋል። የመልሱን አቅጣጫ ይነግረዋል። ቁጥር 22 እና ቁጥር 23 ላይ ስለ ሁለት ዕቃዎች ነበር ያስተማረው። አንደኛው ዕቃ የቁጣ ዕቃ ነው። ሁለተኛው የምን ዕቃ ነው? የምህረት ዕቃ ነው። እነዚህ ሁለቱ መርሳት የለባችሁም። የቁጣው መገለጫ የሆኑ ናቸው አንዳንድ ዕቃዎች፣ የምህረቱ መገለጫ የሆኑ ናቸው አንዳንድ ዕቃዎች። ጳውሎስ በሮሜ ምዕራፍ 9 አስተምህሮቱ የሰውን ዘር በሁለት ነው የሚከፍለው። ከእግዚአብሔር ቁጣ በታች ያለ የእግዚአብሔር ቁጣ የሚገለጥበት የቁጣ ዕቃ እና ደግሞ ከእግዚአብሔር ምሕረት በታች ያለ የእግዚአብሔር ምሕረት የሚገለጥበት የእግዚአብሔር የምህረቱ መገለጫ የሆነ ዕቃ ብሎ ለሁለት ነው የሚከፍለው። ይሄንን መጽሐፍ ቅዱስ በሌሎች ክፍልም አጽንኦት እየሰጠ ይናገራል። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ዓለምን አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን ወዷል። ለምን? በልጁ የሚያምን ምን እንዲሆን? እንዲድን እንጂ እንዳይጠፋ አይደለም። ስለዚህ ወይ መዳን ነው ያለው ወይ መጥፋት ነው ያለው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ይላል። የመስቀሉ መልእክት፣ የመስቀሉ ስራ፣ የመስቀሉ መርሆዎች፣ የመስቀሉ አስተምህሮ ለሚጠፉቱ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ወይ የሚጠፉ ወይ የሚድኑ ከሁለቱ አንዱን ነው የሰው ዘር ሁሉ መሆን የሚችለው። መሃል መንገድ የለም። ሁለቱን የሚያዋህድ ሁለቱን የሚያጣጥም ሶስተኛ የሆነ መሃል መንገድ የለም። ስለዚህ ሁለት ሰዎች አሉ። ከእግዚአብሔር ቁጣ በታች አሉ፣ ከእግዚአብሔር ምሕረት በታች አሉ። እኔና እናንተ በአንድ ወቅት የቁጣ ልጆች ነበርን። አሁን ግን ክብር ለስሙ ይሁን የምህረቱ ዕቃዎች ሆነናል። ማንም በክርስቶስ ኢየሱስ ቢያምን ከእግዚአብሔር ጋር ሰላም አለው። ማንም በክርስቶስ ኢየሱስ ከሆነ አሁን ምን የለበትም? ኩነኔ የለበትም። የእግዚአብሔር ቁጣ የለበትም። በክርስቶስ ካልሆነ ግን ማንም ይሁን ማን ምንም ይሁን ምን ከቁጣ በታች ነው። የቁጣው መገለጫ ዕቃ ነው የሚለውን ትምህርት ነው እያስረዳን የመጣው። So ስለ ምህረት ዕቃዎች ትንሽ ለማስታወስ እንሞክር። ስለ ምህረት ዕቃዎች እግዚአብሔር በእኛ በተመረጥን በእኛ በዳንን ሰዎች ላይ ስለ በደላችንና ስለ ኃጢአታችን መውረድ የነበረበትን ቁጣ ሙሉ በሙሉ ያወረደው በእኛ ላይ አይደለም። በእኛ ምትክ ምትካዊ ሞታችንን በሞተው በማ ላይ ነው ያወረደው? በክርስቶስ ኢየሱስ ላይ ነው ያወረደው። ስለዚህ እኛ የምህረቱ መገለጫ ዕቃዎች ነን ስንል፣ እኛ የተመረጥን ነን፣ እኛ የዳንን ነን ስንል እግዚአብሔር በእኛ ላይ ቁጣን አላወረደም እያልን አይደለም። በእኛ ላይ መውረድ የነበረበትም በእኛ ምትክ ማ ላይ ያወረደው። ስለዚህ የምህረቱ መገለጫ ዕቃዎች የሆንበት ground ኡ መሰረቱ ማን ነው? ክርስቶስ ብቻ። ነገር ግን የማያምኑ፣ ኢየሱስ ክርስቶስን የማይቀበሉ፣ የወንጌልን ጥሪ ለመስማት ጆሮአቸውን የማይከፍቱ አሁን ከኩነኔ በታች ናቸው። እነሱ ከእግዚአብሔር ጋር ሰላም የላቸው። የእግዚአብሔር ቁጣ ስር ያሉ፣ የእግዚአብሔር ደግሞ ቁጣ የተጠበቀላቸው የቁጣው መገለጫ ዕቃዎች ናቸው። እነኚህ ዮሐንስ 3:18 ቅድም ያልነው በእርሱ የሚያምን አይፈረድበትም። በእርሱ የሚያምን ከቁጣ በታች አይደለም። በእርሱ የሚያምን ከምሕረት በታች ነው። በእርሱ የሚያምን ከእግዚአብሔር ጋር አሁን ሰላም አለው። በእርሱ የሚያምን የምህረቱ መገለጫ ነው። እግዚአብሔር የክብሩን ባለጠግነት የምህረቱን ባለጠግነት የሚገልጥበት ዕቃ ሆኗል። በኢየሱስ ክርስቶስ የሚያምን። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል። መቼ? አሁን ተፈርዶበታል። አሁን ከቁጣ በታች ነው። አሁን የእግዚአብሔር ምሕረትን አላገኘም። አሁን የእግዚአብሔር ኃይል፣ የእግዚአብሔር ቅጣት፣ የእግዚአብሔር ቁጣ የሚገለጥበት የቁጣው መገለጫ ዕቃ ብለን ነው እንደ ሮሜ ምዕራፍ 9 አውድ የምንተነትነው። ሁለተኛው የቁጣ ዕቃዎች የሚባሉት አሁን ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች፣ በክርስቶስ ኢየሱስ በጸጋ በእምነት በመስቀሉ ስራ ከእግዚአብሔር ጋር እርቀ ሰላም ያልፈጠሩ ሰዎች ላይ መውረድ ያለበት ቁጣ ሙሉ በሙሉ በእነርሱ ላይ አሁን አልወረደም። ነገር ግን ከምን በታች ናቸው እንላለን? ከቁጣው በታች ናቸው። በሌላ ቋንቋ አሁን በኢየሱስ ክርስቶስ ያላመኑ ሰዎች ከፀሐይ በታች ከመሬት በላይ እግዚአብሔር በሰጣቸው ዕድሜ እየኖሩ ያሉት ከቁጣ በታች ነው። ይሄ የሚያሳየው ደግሞ የእግዚአብሔርን ትዕግስት ነው። ቁጣው ተጠብቆላቸዋል። እግዚአብሔር ቀን ቀጥሯል። በነጩ ዙፋን ፍርድ ሁሉ በክርስቶስ ኢየሱስ ያላመነ ያ ቁጣ ያርፍበታል። ሙታን ሁሉ ሙታናቸውን ይሰጣሉ እያለ ራእይ ላይ እንደሚናገረው ማለት ነው። ቁጣውን አሁን right now፣ አሁን በዚህ ዘመን በዚህ ሰዓት በምድር ዘመን ቁጣውን በእነርሱ ላይ እግዚአብሔር ሙሉ በሙሉ አለማውረዱ የሚያስረዳን ምኑን ነው ብለናል? ትዕግስቱን ነው። So ጥያቄው እግዚአብሔር ለምን መታገስን መረጠ? ለምን መታገስን መረጠ? ቁጣውን ለምን በመጨረሻው ዘመን በነጩ ዙፋን ፍርድ ይገልጣል? ለምን አሁን በእነርሱ ላይ አይገልጥም? ስለ እኛ መተላለፍና በደል አልፎ በተሰጠው በክርስቶስ ኢየሱስ ላይ እኛን የተመለከተው ቁጣ እንደወረደ ሁሉ በክርስቶስ ኢየሱስ በማያምኑት ሰዎች ላይ እነሱም በተመለከተ መውረድ ያለበትን ቁጣውን እግዚአብሔር ለምንድን ነው ያላወረደው? ምክንያቱ ምንድን ነው? የመታገሱ ምክንያት ምንድን ነው? ይህንን ነግሮናል ጳውሎስ ቁጥር 22 እና 23 ላይ። ዓላማው ሁለት ነው። አንድ፣ እግዚአብሔር በእነርሱ ላይ ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ ቢሆንሳ ይላል ጳውሎስ። ቢሆንሳ ልክ በፈርዖን ላይ እንደሆነው በእነዚህም ሰዎች ላይ እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ ቢሆንሳ ይላል። ይሄን ደግሞ በሰው ልጆች ታሪክ ውስጥ ወደኋላ ገብተን ብናጠና እርግጥም ኃይሉ ታይቷል፣ እርግጥም ቁጣው ተገልጧል። ይሄ ቁጣ ግን በምድር ላይ ስለመተላለፍና በደል እግዚአብሔር በሰዎች ላይ የሚያወርደው ቁጣ ነው። ታላቁ ቁጣ ግን አለ። ከዚያ በፊት ከዚያም በኋላ እግዚአብሔር እንደዚህ አይቆጣም ሊቆጣም አይችልም ብለን የምንጠብቀው ታላቁ ቁጣ አለ። በነጩ ዙፋን ፍርድ ላይ የሚደረገው ያ ቁጣ በእነርሱ ላይ አሁን ለምንድነው የማይገለጥ? ለምን ይታገሳቸዋል? ቁጣውን ሊያሳይባቸው ኃይሉንም ሊገልጥ ወዶ ቢሆንሳ። አስቀድሞ ሁለተኛው ደግሞ አስቀድሞ ለክብር ባዘጋጃቸው በምህረት ዕቃዎች ላይ ደግሞ የክብሩን ባለጠግነት ሊገልጥ ወዶ ቢሆንስ። ይሄ ነው ዓላማው። ይሄ ነው እቅዱ ብሎ ጳውሎስ ቢሆንሳ በሚሉ ቃሎች ነው የሚገልጸው። So ጳውሎስ ለምንድን ነው እነዚህን ሁለቱን ዓላማዎች ቢሆንሳ ብሎ እንዲገልጽ የተገደደው? ምንድን ነው ይህንን እንደዚህ አይነት ቋንቋ እንዲጠቀም ያደረገው? ምናልባት የቁጥር 17ቱና 18ቱ የፈርዖን case ሊሆን ይችላል። ምክንያቱም የፈርዖንን case ሲያጠና ጳውሎስ እግዚአብሔር ልቡ እንደሚደነድን፣ ልቡን እንደሚያደነድነው ነግሮናል። ልብን ማደንደን ማለት ምን ማለት እንደሆነ አጥንተናል። ምንድን ነው ምክንያቱ ሲባል ኃይሌን በአንተ እገልጥ ዘንድ አይደለም፣ ለምድር ሰዎች ሁሉ ታላቅነቴን፣ ኃይሌን፣ ጉልበቴን በአንተ አማካኝነት አሳይ ዘንድ፣ ስሜን በምድር ሁሉ ይነገር ዘንድ ለዚህ ዓላማ አስነሳው፣ ታገስኩ ወይም ለቀቅኩ ወይም አንተ ላይ ጠምጥሜው የነበረውን ያንን ገመድ በጠስኩት፣ ልበ ድንዳኔህን እንደፈለክ እንድታደርገው ፈቀድኩልህ። ለምን? ኃይሌን በአንተ ልገልጥ ነው። በምሕረቱ ዕቃዎች፣ በሌላ ቋንቋ ደግሞ በእግዚአብሔር እስራኤል ላይ ደግሞ የክብሩን ባለጠግነት ይገልጥ ዘንድ ነው። እሱን እግዚአብሔር አዋርዶ ሕዝቡን ከባርነት አርነት ሲያወጣ በእነሱ ላይ ደግሞ ያፈሰሰውን፣ በእስራኤል ላይ የገነነችውን ምሕረቱን የበዛችውን ቸርነቱንም ለማሳየት ፈልጎ ነው። መዝሙር 136 ይሄን ይናገራል። ቸር ነውና ምሕረቱ ለዘላለም ነውና እያለ ይናገራል። ለምን? እስራኤልን ከባርነት ስላወጣ፣ በውሃ ውስጥ ስላሰጠማቸው፣ ጠላቶቻቸውን ድባቅ ስለመታ፣ እንዲህና እንዲያ ስላደረገ። ዘጸአት 15ም ላይ እነ ሙሴ እነ ማርያም እንዲዘምሩ ምክንያት ሆኗል። ታድገሃል ሕዝብህን፣ ከፈርዖን ቀንበር አርነት አውጥተሃል እያሉ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በሕዝቡ ላይ ያደረገውን ያወረደውን ያን ታላቁ ምሕረት የክብሩን ባለጠግነትም ገልጧል። እነኝህን ሁለት ዓላማዎቹን ለማሳካት ቢሆንሳ ይላል ጳውሎስ። ልክ በፈርዖን case እንደሆነው ቢሆንሳ ብሎ ነው የሚያስተምር ያለው። ቤተ ክርስቲያን ምድር ላይ የምትሰራው የትኛውም ስራ እነዚህን ሁለት ዕቃዎች የሚደባልቅ የሚያሳክር መሆን የለበትም። የቁጣ ዕቃዎችንና የምህረት ዕቃዎችን የሚደባልቅ የሚያሳክር አንድ ላይ ቀላቅሎ የሚያስቀምጥ የቤተ ክርስቲያን አገልግሎት አጋንንታዊ ነው። አገልግሎታችሁ፣ የትኛውም የተቀበላችሁት የጸጋ ስጦታ፣ የትኛውም የተቀበላችሁት ጥሪ በክብርት ቤተ ክርስቲያን ውስጥ የቁጣ ዕቃዎችን የሚያስቆጣ አገልግሎት መሆን አለበት። የሚያበሳጭ አገልግሎት መሆን አለበት። የምህረት ዕቃዎችን ደግሞ በደስታ የሚያስፈነጥዝ፣ ልባቸውን በመንፈስ ቅዱስ የሚነዝር መሆን አለበት። ሁለቱንም በተመሳሳይ ሰዓት፣ በተመሳሳይ ስብከት፣ በተመሳሳይ ጥሪ፣ በተመሳሳይ አገልግሎት የሚያረካ አገልግሎት ጤናማ አይደለም። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ይህን ይናገራል ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 በሚድኑቱ እና በሚጠፉቱ መካከል ለእግዚአብሔር የክርስቶስ መዓዛ ነን ይላል። በማንና በማ መካከል? በሚድኑቱና በሚጠፉቱ፣ በቁጣ ዕቃዎችና በምህረት ዕቃዎች፣ የእግዚአብሔር ምሕረት በገነነላቸውና የእግዚአብሔር ቁጣ በገነነባቸው ሰዎች መካከል ለእግዚአብሔር የክርስቶስ መዓዛ ነን ይላል። ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ግን ወደ ሕይወት የሚወስድ የሕይወት ሽታ ነን ይላል። እንዲህ ነን። ሁለቱንም በተመሳሳይ ሰዓት ሊያረካ አይችልም አገልግሎታችን። ወደ ሞት የሚሄዱትን ወደ ሕይወት የሚሄዱትንም ሁለቱንም በተመሳሳይ ሰዓት አሜን የሚያስብል የሚያዘልል ከሆነ ምናልባት የእግዚአብሔርን ቃል ሳይሆን ስነ ልቦና ይሆናል እያስተማርን ያለ ነው። ጳውሎስ ይሞግታል። ሁለተኛ ቆሮንቶስ 2:15 ታዲያ ለዚህ ብቁ የሚሆን ማን ነው ይላል። እግዚአብሔር ብቁ ያርገን። ለዚህ የሚበቃ ማን ነው? ለምን የሚበቃ? በሕይወት ሽታና በሞት ሽታ መካከል ልዩነትን፣ ሁለቱንም የሚያሸት ስብከት የሚሰብክ፣ ሁለቱንም የሚያሸት አገልግሎት የሚያገለግል፣ ዝማሬ የሚዘምር፣ እንዲህ ያሉ ስራዎች የሚሰራ ሰው ለመሆን ማን ነው የሚበቃው ብሎ ይጠይቃል። እኛ እኮ ይላል፣ እኛ እኮ ትርፍ ለማግኘት ይላል። ይገርመኛል አዲስ መደበኛ ትርጉም። እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎቹ አይደለንም። በእርግጥ የሮማንን empire የጦር ገድል እና ታሪኩን እያሰበ ነው በሁለተኛ ቆሮንቶስ 2:15 ላይ የሚናገረው። ከዚህ በፊት ይህን ክፍል ተናግሬያለሁ፣ አልደግምም። አንዳንዶች ግን አሉ ንጹሕ የሆነ የክርስቶስ መዓዛ አይደሉም። የሚያጥኑት ዕጣን፣ የሚቀምሙት ዕጣን የቁጣ ዕቃዎችንም የምህረት ዕቃዎችንም በተመሳሳይ ሰዓት እንዲያስደስት እንዲያረካ አድርገው ነው የሚቀምሙት። ስለዚህ ነው የሚቀላቅሉ የሚላቸው፣ ማንንም ላለማጣት፣ ማንንም ላለማስቀየም፣ ማንም ወንበሩን ለቆ እንዳይወጣ ብለው የሚቀምሙት ያ ትምህርት፣ ያ አገልግሎት፣ ያ ስብከት ሁለቱን ያስደሰተ ነው። እንደነሱ አይደለንም። ትርፍን ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎቹ አይደለንም። ስለዚህ በቁጥር ስንት ናቸው? ብዙዎች ናቸው። ለዚህ ቀን እንዲህ ላለው አገልግሎት ብቁ የሚሆን ማን ነው? ጌታ ያብቃችሁ፣ እግዚአብሔር ያብቃን። አሜን። ትርፍን ጥለን፣ ዝና ገንዘብን ጥለን፣ የዚህ ምድር ነገሮችን ንቀን ወይ ህይወት ህይወት ወይ ሞት ሞት የሚሸት አገልግሎት ጌታ ይስጣችሁ። ሁለቱን ካለየ አገልግሎታችን አስቸጋሪ ነው። እሱ ነው ጳውሎስ ወይ የምህረት ዕቃ ወይ የቁጣ ዕቃ ነን፣ ከዛ ውጭ ልንሆን አንችልም እያለ ሲያስተምር። ወደ ቁጥር 24 እንምጣ። በሌላ ቋንቋ ስፕሪስ አይደለንም፣ በየአይነቱ አይደለንም እያለ ነው። ወይም ዱለት አይደለንም፣ አልጫውንም ቀይ ወጡንም እንደ ቆሎ ተማሪ አኩፋዳ ሁሉንም ሰው ማንም እጁን ከሰነዘረ የማያጣው ምግብ ሊኖራቸው አይችልም። ገብቷቸዋል። አንዳንዶች እጃቸውን ሲሰነዝሩ የማያገኙት ምግብን መያዝ አለበት አኩፋዳችን። ጌታ ይባርከን። እስኪ አሜን በሉ። ይባርከን፣ ይርዳን፣ ያግዘን፣ ይምራን። ቁጥር 24 የምህረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። እንዲሁ ደግሞ በሆሴዕ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደችው ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላቸው ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ምን ያደርጋል? ይጮሃል። ኢሳይያስም እንደዚሁ ጌታ ጸባኦት ዘር ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ ይላል። ይሄ ክፍል የከበሩ ትምህርቶች በውስጡ አሉት። በትኩረት እንድናስተውል እግዚአብሔር ይርዳን። ጥቂት ስለዚህ ክፍል እናውራ። እንደምታስታውሱት ሮሜ ምዕራፍ 9 ከቁጥር 1 ጀምሮ እስከ ቁጥር 5 ጳውሎስ በስጋ ዘመዶቹ ለሆኑ ለእስራኤላውያን ያለውን የማያቋርጥ ሐዘን፣ ልባዊ ሐዘን ነው አይደል የተናገረው? ጥላቻ አይደለም። በወደቁበት ውድቀት ማሾፍ ወይም በእነሱ ድካም ውስጥ ገብቼ ይበልጥ እነሱን ማበሳጨት፣ እነሱ ላይ የፍርድ ናዳ ማውረድ ሳይሆን እራራላቸዋለሁ። የማያቋርጥ ሐዘን በውስጥ ያለ ለምን ስትሉት፣ ምክንያቱም ብዙ መልካም እድሎች አሏቸው። የመቅደስ ስርዓት አላቸው። ነቢያት ከነሱ ናቸው። ኢየሱስም በስጋ የመጣው ከነሱ ነው። እንዲህ ያሉ privilege ኦች አሏቸው። ነገር ግን የዳንበትን ኢየሱስ ክርስቶስን ምን አደረጉት? ገፉት። ለዚህ ነው ምሳሳላቸው። እንደውም ስለ እነሱ ከክርስቶስ ተቆርጬ የተረገምኩ እንደሆን እወድ ነበር አይደል የሚለው። በዚህ depth ነው ለእነዚህ ሰዎች የሚራራው። አንገቱን ቆርጠው እኮ ለሚገሉት፣ የሚሰብከውን ኢየሱስን እንጨት ላይ ሰቅለው የገደሉ ሰዎችን እራራላቸዋለሁ ይላል። እሱን ሸክም ጌታ ይስጠን። ይህን ነበር ከቁጥር 1 እስከ 5 የነገረን። ከዚያ ቁጥር 6 ላይ ስሜቱን ከተናገረ በኋላ ጠንካራ የሆነ ትምህርት ይጀምራል። ከእስራኤል የሚወለድ ሁሉ ምን አይደለም? እስራኤል አይደለም። ከአብርሃም ዘር ስለሆኑ ሁላቸውም የማን ልጆች አይደሉም? የአብርሃም ልጆች አይደሉም። የሮሜ ምዕራፍ 9 ርዕሰ ጉዳይ ቁጥር 6 ነው። የሮሜ ምዕራፍ 9 topic ኡ ወይም የምዕራፉ ትምህርት ርዕስ ይሰጠው ቢባል ርዕስ የመሆን ሙላት ያለው ቁጥር 6 ነው። ከእስራኤል የሚወለድ ሁሉ እስራኤላዊ አይደለም። ከአብርሃም ዘር ስለሆኑ ሁላቸውም የአብርሃም ልጆች አይደሉም ይልና ከቁጥር 7 ደግሞ ጀምሮ እስከ ቁጥር 13 ይሄን የቁጥር 6ቱን ርዕሳዊ ትምህርት የሚያስረዳበትን ማስረጃ ከብሉይ ኪዳን መጽሐፍት ይጠቅሳል። በተለይ ሙሉ እስራኤላውያን የሚመኩባቸውን ሶስቱን የእስራኤል አባቶች ይጠቅሳል። አብርሃምን ይጠቅሳል፣ ይስሐቅን ይጠቅሳል፣ ያዕቆብን ይጠቅሳል። የሶስቱንም ታሪክ ወደኋላ ሄደን አጥንተን ነበር ካስታወሳችሁ። ከአብርሃም መጠራት እንኳን ብንጀምር አባቱ ታራ የወለደው እሱም ብቻ አይደለም፣ ሌሎች ወንድሞች አሉት። ከነዛ ሁሉ ግን እግዚአብሔር ማንን የመረጠው? አብርሃምን የመረጠው። አብርሃምም የወለደው ይስሐቅን ብቻ አይደለም ብለናል። ስድስቱን የኬጡራ ልጆች አስታውሳችሁ፣ ኤሳውም አለ፣ sorry እስማኤል አለ ከአጋር የተወለደ፣ ይስሐቅ አለ ከሳራ የተወለደ። ከነኚህ ከስምንቱ ግን እግዚአብሔር ማንን ነው የመረጠው? ይስሐቅን የመረጠው። እንዲሁም ደግሞ የያዕቆብን case የይስሐቅን ልጆች ታሪክ ስናጠና ያዕቆብን ወደድኩኝ ኤሳውን ጠላሁ አለ። ስለዚህ የእስራኤልንም አባቶች እንኳ ካጠናን እግዚአብሔር የመረጠው ነው የእስራኤል አባት የሆነው እንጂ በደም ቢሆን በመዋለድ ቢሆን አብርሃምም ወንድሞች አሉት፣ ይስሐቅም ወንድሞች አሉት፣ ያዕቆብም ወንድም አለው። የጸናው ግን የተመረጠው ነው። እግዚአብሔር ቃል ኪዳኑን ያቆመው ከመረጠው ግለሰብ ጋር እንጂ በስጋ ዝምድና ከአንድ አባወራ ስለወጡ በጅምላ ከሁሉ ጋር አይደለም ብሎ ከቁጥር 7 እስከ 13 ሶስቱን አባቶች ጠቅሶ ያስረዳበት ነው። ከቁጥር 14 ጀምሮ እስከ ቁጥር 18 ደግሞ ሶስቱን አባቶች ለቀቅ ያደርግና ሙሴን ይጠቅሰዋል። እግዚአብሔር ለሙሴም እኮ ብሎታል። ምን ብሎታል? የምምረውን እምረዋለሁ ለምራራለትም እራራለታለሁ ብሎ ተናግሯል። So ምን ልትለን ነው? ምህረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው። ይሄ ማስረጃ እናንተ እኔን ባትቀበሉ፣ የአዲስ ኪዳን ሐዋርያትን ባትቀበሉም፣ ኢየሱስንም ባትቀበሉም ደቀ መዝሙሩ ነን ብላችሁ በትምክህት የምታወሩለት ሙሴ ራሱ እንዲህ ያለውን ትምህርት ከእግዚአብሔር ተቀብሏል ያለበት ነው። ከቁጥር 19 ጀምሮ ደግሞ እስከ ቁጥር 23 ይሄ ትምህርት የፈጠረውን ጥያቄ የመለሰበት ነው። አይደለም? ጥያቄውን መልሷል። ሰውና እግዚአብሔር፣ ስራና ሰሪ፣ ሸክላና ሸክላ ሰሪ። ይሄንን ካብራራ በኋላ ደግሞ በቁጣ ዕቃዎች ላይ ቁጣውን ሊገልጥ ኃይሉን ሊገልጥ፣ በምህረት ዕቃዎች ላይ ደግሞ የክብሩን ባለጠግነት ሊገልጥ ወዶ ቢሆንሳ after all ማን አንተ የምትጠይቀው ብሎ መልስ የሰጠበት ነው። አሁን ደግሞ ዛሬ በምናየው ከቁጥር 24 ጀምሮ እስከ ቁጥር 29 ከአባቶችም ከሙሴም ከፈርዖንም ያልፍና ነቢያቶችን ይጠቅሳል። ጳውሎስ በጣም ጠንካራ የሆነ ሙግትን በዚህ ምዕራፍ እንደሰራ አንዱ የሚያስረዳን ከብሉይ ኪዳን የሚጠቅሳቸው ሰዎች በአይሁዳውያን ዘንድ authority የሆኑ ሰዎች ናቸው። ሁለት ነቢያት ይጠቅሳል፣ ሆሴና ኢሳይያስን ይጠቅሳል ማለት ነው። Okay፣ ከ24 እስከ 29 ያለውን ክፍል አሁንም በሚገባ ለመረዳት እንዲያመቸን በሶስት ቦታ ልንከፍለው እንችላለን። አንደኛው ራሱ ቁጥር 24ን ብቻውን ልናጠናው እንችላለን። ቁጥር 24 ላይ ጳውሎስ ወደ ተነሳበት የምዕራፉ ትምህርት የሚመለስበት የምዕራፉ big stone የምዕራፉ አንኳር መልእክት ቁጥር ስንት ነው ብለናል? ቁጥር 6 ነው። ከእስራኤል የሚወለድ ሁሉ እስራኤል አይደለም። ቁጥር 24 ወደዚያ ትምህርት የሚመለስበት ቁጥር ነው። የምሕረቱ ዕቃዎች ከምን ብቻ አይደሉም፣ ከአይሁድ ብቻ አይደሉም ብሎ ወደ ትምህርቱ ብዙ ጥያቄ ከመለሰ በኋላ፣ ብዙ ጊዜ ወስዶ ካብራራ በኋላ፣ እጅ ካስጣላቸው በኋላ አሁን እንመለስ ወደ ተነሳንበት። ጥያቄያችሁን መልሻለሁ፣ ተንትኛለሁ፣ ምሳሌዎች ተጠቅሜያለሁ። Now let us go back to the topic እያላቸው ቁጥር 25 እና ቁጥር 26 ላይ ደግሞ ከብሉይ ኪዳን ነቢዩ ሆሴን ይጠቅስና በተለየ ሁኔታ የአህዛብን ለድነት መጠራት ይናገራል። ስለ እግዚአብሔር እስራኤል ያወራል። እንግዲህ ቁጥር 6 ላይ ከእስራኤል የሚወለድ ሁሉ ምን አይደለም፣ እስራኤላዊ አይደለም። እስራኤላዊነት በሁለት ይከፈላል። የአብርሃም እስራኤል አለ፣ በመውለድ መዋለድ በስጋ genealogy የመጣ የአብርሃም እስራኤል ነው እሱ። የእግዚአብሔር እስራኤል ደግሞ አለ፣ የተስፋው ቃል ልጆች አሉ። እንደ አብርሃም በስጋ ሳይሆን አብርሃም እንዳመነው ያመኑ፣ የእምነቱን ፍለጋ የተከተሉ የእግዚአብሔር ልጆች የሆኑ በስጋ በደም ያልተወለዱ እነሱም አሉ ብሎ ነው እንግዲህ የቁጥር 6ቱ አንኳር ነጥብ።
እዚህ ቁጥር 25 እና 26 ላይ ደግሞ ከአሕዛብም መካከል የእግዚአብሔር እስራኤል አለ እያለ፣ ክብር ለጌታ ይሁን። ከአብርሃም ዘር ብቻ አይደለም እግዚአብሔር የራሱ አድርጎ የመረጠው፣ ከአሕዛብም መካከል ሰዎችም ምን አድርጓል? መርጧል ብሎ የሚያስተምርበት ነው። So ቁጥር 25 እና 26 በተለየ ሁኔታ እኔና እናንተን ይመለከታል። ምክንያቱም እዚህ ውስጥ አይሁዳዊ የለም አይደለም? ሁላችንም አሕዛብ ነን። መቼም አንዳንድ ሰው ጴንጤ አይሁዳዊ ይመስለዋል፣ ሌላ እምነት ደግሞ አሕዛብ ይመስለዋል። ሁሉም አሕዛብ ነው። ከእስራኤል ውጭ ሁሉ ምንድን ነው? አሕዛብ ነው። እሺ፣ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል የአሕዛብ የኋላ ታሪካችን አይጠፋም። ግልጽ ነው አይደል? መጽሐፍ እኮ ያስታውሰናል። በኋላ እናንተ አሕዛብ ይሄንን አስታውሱ ይላል። ብዙ እየረሳን የምናስቸግረው ከእስራኤል ይልቅ እነማን ነው? እኛ መጤዎቹ፣ ከበረሃ የመጣ ነው ቅርንጫፍ፣ እኛ ዝም ብለን ከድቅድቅ ጨለማ የተጠራ ነው አይደል ያስቸገር ነው። ስለዚህ ስለኛ የሚከራከርበት ነው። ምክንያቱም ጳውሎስ የአሕዛብ ሐዋርያ አይደለም፣ የአሕዛብ አስተማሪ አድርጎ እግዚአብሔር መርጦታል። ለተገረዙት ለአይሁዳውያን የሆነውን ወንጌል እንዲሰብክ ለጴጥሮስ የሰራለት፣ ላልተገረዙት ለአሕዛብ የሆነውን ወንጌል እንዲሰብክ ለእኔ ደግሞ ሰርቶልኛል። So ምን ልትለን ነው? የምህረቱ ዕቃዎች የተመረጡቱ የእግዚአብሔር የሆኑቱ ከአይሁድ ብቻ አይደሉም፣ ከማንም ደግሞ ነን፣ ከአሕዛብ ደግሞ የጠራን እኛም ብሎ የሚያስተምርበት ነው። 25 እና 26 ማስረጃ ሲባል በነቢዩ በሆሴዕ ይላል። ቁጥር 27 እና ከቁጥር 27 ጀምሮ ደግሞ እስከ ቁጥር 29 ሶስቱ ቁጥሮች ደግሞ እስራኤል ሁሉ ሳይሆን የተመረጠው ቅሬታው ብቻ እንደሆነ ወይም ከእስራኤል የተወለደ ሁሉ ሳይሆን እስራኤላዊ እግዚአብሔር ያስቀረው እግዚአብሔር የመረጠው ትሩፉ ብቻ እንደሆነ የእግዚአብሔር እስራኤል የሚያስረዳበት ክፍል ነው። ይህን ለማስረዳት ደግሞ ማስረጃ ሲሉት ከብሉይ ኪዳን አንድ ነቢይ ይጠቅሳል። ነቢዩ ማንን? ኢሳይያስን። So ቁጥር 24 ወደ ትምህርቱ የሚመለስበት ነው። ቁጥር 25 እና 26 ስለማን ነው? ስለኛ ነው። ከቁጥር 27 ጀምሮ እስከ 29 ደግሞ ስለማን ነው? ስለ እስራኤላውያን። ከሁለቱም ወገን ግን ስለተመረጡቱ ነው ይሄ ክፍል የሚያወራው። ከአሕዛብም ከእስራኤል ቤትም ስለተመረጡቱ ወይም ስለ አዲሱ የእግዚአብሔር ሕዝብ የሚናገርበት ነው። እንዲህ ያለውን ወግና ማዕረግ የሰጠን እግዚአብሔር የተመሰገነ ይሁን። ወደ ቁጥር 24 እንምጣ። የምሕረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን ይላል። አዲሱ መደበኛ ትርጉም የጠራው ከአይሁድ ወገን ብቻ ሳይሆን ከአሕዛብ ወገን የሆነውን እኛን እንኳ ሳይቀር አይደለምን ይላል። በጥያቄ ምልክት ያደርገዋል። ከ1954 እትም በስተቀር አብዛኞቹ እትሞች ልክ እንደ አዲሱ መደበኛ ትርጉም ቁጥር 24ን በጥያቄ ምልክት ነው የሚጨርሱት። So ጳውሎስ ከምዕራፍ 1 እስከ ምዕራፍ 8 ሮሜ በስምንቱ ምዕራፎች ስለ ድነት ሲያስተምር ድነት በጸጋ ብቻ አይደለም፣ በድነት ውስጥ ማ ብቻ? እግዚአብሔር ብቻ ነው። ድነት በእምነት ብቻ፣ ድነት በክርስቶስ ስራ ብቻ እንደሆነ፣ ነገር ግን በስራ እንዳልሆነ ወይም ሕጉን በመጠበቅ እንዳልሆነ ወይም አይሁዳዊ ተብሎ በመጠራት እንዳልሆነ በዝርዝር አስተምሮናል። ታስታውሳላችሁ አይደለም? በዝርዝር አስተምሮን ነበር። በዚህ የድነት አስተምሮ ውስጥ ታዲያ የእስራኤል ቦታ የቱ ጋር ነው የሚለውን ጥያቄ ደግሞ አሁን እየተማማርን ባለነው ምዕራፍ 9 ውስጥም ቀጥለን በምናያቸው ሁለት ምዕራፎች 10 እና 11 ውስጥ በዝርዝር ያስረዳል። ምክንያቱም አይሁድ አንድ ከባድ የሆነ የስህተት አመለካከት አላቸው። ድነት የሚገኘው እስራኤላዊ ሆኖ በመወለድ ነው ብለው ያምናሉ። ጳውሎስ ደግሞ እንደዛ ብሎ ቀልድ የለም፣ ድነት የሚገኘው ከእግዚአብሔር ብቻ ነው እንጂ እስራኤላዊ ሆኖ በመወለድ አይደለም ነው። So እንዲህ ከሆነ፣ በጸጋ ብቻ ከሆነ፣ በእምነት ብቻ ከሆነ፣ በክርስቶስ ስራ ከሆነ፣ ሁሉም መጥቶ access የሚያደርገው ከሆነ፣ ከኛ ከእስራኤላውያን ውጭ ያሉ ነገዶችም የዚህ የማዳን በረከቱ የሚያገኛቸው ከሆነ የእስራኤላውያን ጉዳይ ታዲያ እንዴት ነው የሚሆነው? ቁጥር 6 ላይ ነግሯቸዋል። ከእስራኤል የተወለደ ሁሉ እናንተ ስለ እስራኤል ያላችሁ orientation ነው የተሳሳተው እንጂ የእግዚአብሔር ቃል አይደለም የተሻረው። እግዚአብሔር ለሕዝቡ የገባውን ቃል ጠብቋል፣ እየጠበቀም የሚኖር አምላክ ነው። እናንተ ግን እስራኤል ሲባል ቶሎ የምታመጡት የአብርሃም ዘር መሆናችሁን በስጋ መወለዳችሁን፣ እሱ ልክ አይደለም። የእግዚአብሔር እስራኤል የሚባል አለ። So ድነት የሚመሰረተው ከአብርሃም ዘር በመወለድ ሳይሆን ምዕራፍ 9 እስካሁን ባየናቸው ቁጥሮች ውስጥ በሁለት ነገር ነው፣ በምርጫ እና በእግዚአብሔር ሉዓላዊ ፍቃድ ላይ የተመሰረተ ነው። በሚመርጥ በእግዚአብሔር ነው እንጂ አይሁዳዊ ሆኖ በመወለድ አይደለም። የድነት ዕጣ ፈንታ 100% የሚወሰነው በእናንተ እስራኤላዊ መሆን ላይ ሳይሆን በእግዚአብሔር ሉዓላዊ እቅድ ላይ ነው። በእግዚአብሔር ሉዓላዊ ፍቃድ ላይ ነው። በእግዚአብሔር ሉዓላዊ ብቃት ላይ የተመሰረተ፣ በእግዚአብሔር ምርጫ ላይ የተመሰረተ ነው። ስለዚህ ancestral sin ነው ያለው እንጂ ወይም hereditary disease ነው ያለው እንጂ hereditary salvation የለም። አይደለም፣ የሚወረስ ድነት የለም። የሚወረሰው ፍሻሌ ሽጉጥ ነበር ድሮ። አሁን የሚወረሰው ምንድን ነው? ሀብት ንብረት ከቤተሰብ ይወረሳል እንጂ ድነት ከቤተሰብ ምን አይሆንም፣ አይወረስም። ስለዚህ ከአብርሃም ዘር የተወለደን ሰው፣ የመቅደስ ስርዓት ያለውን ሰው፣ ነቢያት ከእርሱ የሚቆጠሩለትን ሰው፣ ኢየሱስ በስጋ ከእሱ ነገድ የመጣውን ሰው፣ በነገራችን ላይ እነዚህ ሁሉ ለመዳንህ ዋስትና አይደሉም ብሎ ሐዋርያው የሚከራከር ከሆነ እኛም ጋር ተመሳሳይ መርህ ይሰራል። አንድ ሰው ከክርስቲያን ቤተሰብ ስለተወለደ necessarily ምን ሊሆን አይችልም ማለት ነው፣ ክርስቲያን ሊሆን አይችልም ማለት ነው። ስለዚህ እግዚአብሔር መዳናችንን ከፊት ይልቅ እንድናስተውል ጸጋውን ያብዛልን። በሮሜ ምዕራፍ 9 ከ7 እስከ 23 ውስጥ እንግዲህ ካብራራ በኋላ ነው፣ ይህን ነገር ካስረዳ በኋላ አሁን ቁጥር 24 ላይ ወደ ተነሳበት ርዕስ የምህረቱ ዕቃዎች፣ የ1954 እትም ብቻ ነው ይህን ቃል የሚጠቀመው፣ ሌሎቹ አይጠቀሙትም። ግን አንድ ጠንካራ ቃል አለ እስካሁን እያስተማረን የመጣው፣ የጠራው የሚለው ወይም የተጠሩቱ የእግዚአብሔር ልጆች የሆኑ ዘንድ ለድነት ወንጌል የተጠሩቱ ከአይሁድ ብቻ አይደሉም፣ ከአሕዛብ ደግሞ እኛ አለን ነው የሚል ያለው ሰው። እነዚህ የምሕረቱ ዕቃዎች፣ እነዚህ የዳኑት፣ እነዚህ የተመረጡት የሚድኑት ከአሕዛብ ወገንም ነው። ይሄ ማለት ከአይሁድም ወገን ከአሕዛብም ወገን ለድነት እግዚአብሔር የጠራው ግለሰቦችን እንጂ በጀማ ሕዝብን አይደለም። እስራኤላዊ ሁሉ ይድናል፣ ለምን? የአብርሃም ዘር ስለሆነ ብሎ እግዚአብሔር፣ አሕዛብ ሁሉ ይድናል፣ ለምን? ኢየሱስ ስለሞተ ብሎ ድነትን በጅምላ ለሁሉም አያውለውም። ከአሕዛብም ከእስራኤልም ነገድ ድነትን የሚቀበሉት እነማን ናቸው? የተጠሩቱ ናቸው። የእግዚአብሔር ልትሆኑ ምን የሆናችሁ? የተጠራችሁ። በቅዱስ አጠራሩ ምን አድርጎናል? ጠርቶናል። ምንድን ነው ይሄ ጥሪ? የወንጌል ጥሪ። ድንጋያማውን ልብ ሰብሮ ገብቶ ለወንጌል ጥሪ ምላሽ መስጠት እንድንችል የሚያደርገንን የስጋ ልብ የሚከትልን፣ ከክርስቶስ ጋር ያገናኘን ጥሪ ነው ይሄ ጥሪ። ስለዚህ ከሁለቱም ወገን ግለሰቦችን ጠርቷል እግዚአብሔር። ሰው ድነት የእግዚአብሔር እስራኤል በመሆን እንጂ የአብርሃም እስራኤል በመሆን የሚገኝ አይደለም። የድነት ድንበር እስራኤል ጋር አያቆምም። ከእስራኤልና ከእስራኤላዊነትም ያልፋል፣ ወደ አሕዛብም ይሄዳል። ኪዳን ወደ ሌላቸው፣ አባቶች ወደ ሌላቸው፣ የመቅደስ ስርዓት ወደ ሌላቸው፣ የኢየሱስ ክርስቶስ መምጣት በስጋ ከነሱ ዘር ወደማይቆጠርላቸው ወደ አሕዛብም ገብቶ እግዚአብሔር ለድነት ሰዎችም ምን አድርጓል? ጠርቷል። ለዚህ አይነተኛው ማሳያ እኔና እናንተ ነን። አይሁድ ግን የኔንና የእናንተን መጠራት፣ የእኛን በትውልዳችን አሕዛብ የሆነውን ሰዎች መጠራት በቀላሉ አይቀበሉትም። እኛ ብቻ ነን የእግዚአብሔር ሕዝቦች ብለው ስለሚያስቡ፣ እኛም ደግሞ ከተጠራን በኋላ እንደ አይሁድ በተሳሳተ ትምክህት እንዳንሸወድ መድኃኔዓለም ይርዳን። እኛ ብቻ ነን የዳንነው፣ እኛ ብቻ እኮ ነን፣ ከእኛ ውጭማ ሁሉም የመዳን ተስፋ የለውም በሚል ስህተት ውስጥ አንግባ። መዳን ከአብርሃም መወለድ አይደለም፣ የሆነ church አባል በመሆን አይደለም። መዳን ሙሉ በሙሉ በእግዚአብሔር ላይ ያለ። Anyways፣ የአሕዛብን መጠራት ማስረጃ ጳውሎስ ሮሜ 9:25 እና 26 ላይ ያቀርባል። እሱን ለማየት እንሞክር። ተጠርተዋል አሕዛብም፣ ማስረጃ አምጣ። እንዲሁ ደግሞ በሆሴ ሕዝቤ ያልሆነውን ሕዝቤ ብዬ፣ ክብር ለስሙ ይሁን፣ ያልተወደደችውንም የተወደደችው ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። ቁጥር 24 የጥሪውን ስፋት ነው የነገረን አይደል? የጥሪውን አድማስ ነው የነገረን። አድማሱ፣ scope ኡ፣ ስፋቱ ቤተ እስራኤል ላይ ብቻ የሚጠናቀቅ አይደለም። ወዴት ሄዷል? ወደ አሕዛብ ሄዷል። የአሕዛብን መጠራት ለማስረዳት ደግሞ እነርሱ ከሚቀበሉት ከብሉይ ኪዳን ነቢያት ሆሴን ነው እየጠቀሰልን ያለው። ይህንን ትንቢት ሰባብረን ለማጥናት እንሞክር። ቁጥር 25ን ለብቻ እንየው። እንዲሁ ደግሞ በሆሴ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደች ብዬ እጠራለሁ ይላል። ቁጥር 25 ትንቢቱ ያለው ሆሴ ምዕራፍ 2 ቁጥር 25 ላይ ነው። በ1954 እትም በአዲሱ መደበኛ ትርጉም ቁጥር 23 ላይ ነው ያለው። ሆሴ ምዕራፍ 2 በ1954 እትም ሆሴ ምዕራፍ 2 ቁጥር 25 ምንድን ነው የሚለው? ምሕረትም የሌላትን እምራለሁ፣ ሕዝቤም ያልሆነውን አንተ ሕዝቤ ነህ እለዋለሁ ይላል። ስለዚህ የጳውሎስ quotation አጠቃቀሱ ትክክል አይመስልም ብለው አንዳንዶች ይተቻሉ። ለምሳሌ ካያችሁት ሆሴ 2:25 ምሕረት የሌላትን እምራለሁ የመጀመሪያው፣ ሁለተኛው ሕዝቤ ያልሆነውን አንተ ሕዝቤ ነህ ከዛ እለዋለሁ አይደል የሚለው። ሮሜ 9:25 ላይ ደግሞ የሚቀድመው ሕዝቤ ያልሆነውን ሕዝቤ አይደለም። ከዛ ደግሞ ከምሕረት ጋር ተያይዞ ያልተወደደችውን የተወደደችው ብዬ እጠራለሁ። አንደኛ አዛንፎታል። ይሄ ቀሽም የሆነ ትችት ነው። ምናልባት ትንሽ ውይይት የሚፈልገው ትችት አይ ሆሴ 2:25 ላይ እኮ እለዋለሁ ነው የሚለው። እግዚአብሔር ሕዝቤ ያልሆነውን ሕዝቤ ያልተወደደችውንም የተወደደች ብዬ እላለሁ ነው የሚለው። ጳውሎስ ደግሞ ሮሜ 9:25 ላይ እጠራዋለሁ ነው የሚለው። ይሄን ደግሞ የሚያደርገው ሮሜ 9:24 ላይ እግዚአብሔር የምሕረቱ ዕቃዎች የሆኑ ዘንድ የጠራው ከአይሁድ ብቻ አይደለም ከአሕዛብም ነው ብሎ ስላስተማረ ሆነ ብሎ ጥቅሱን እየቆለመመ ነው ይላሉ። የሚገርም እኮ ዘመን። Okay፣ ሆሴ ምን አለ? ሕዝቤ ያልሆነውን አንተ ሕዝቤ ነህ። ጳውሎስ ምን አለ? ሕዝቤ ያልሆነውን አንተ ሕዝቤ ነህ ብዬ እጠራለሁ፣ ያኛው እለዋለሁ። ሁለተኛው ሙግት፣ ሁለተኛው ትችት ደግሞ ሆሴ ምዕራፍ 2 ላይ እኮ ሆሴ እንዲህ ብሎ የተነበየው ስለ ሰሜኑ እስራኤል ነው። ምክንያቱም የሰሜኑ የእስራኤል መንግስት 10ሩ ነገዶች ከእግዚአብሔር ሐሳብ ስለራቁ፣ ክፋት ውስጥ ስለሆኑ፣ አመፅ ውስጥ ስለሆኑ እግዚአብሔር በነቢዩ በሆሴ አማካኝነት ስለ እነርሱ እንዲህ ብሎ ተናገረ። 2:25 ላይ ራሳቸውኑ ነው ሕዝቤ ያልሆነውን ሕዝቤ ብዬ እጠራለሁ፣ ያልተወደደችውን የተወደደች ብዬ እላለሁ ብሎ ተናገረ። የተናገረው ለአስሩ የሰሜን እስራኤል ነገዶች ነው። ጳውሎስ ደግሞ ሮሜ 9 ውስጥ ጥቅሱን እየሳበ ያለው ስለ አሕዛብ መጠራት ነው። ያኛው ስለ እስራኤል፣ ይሄ ስለ አሕዛብ። አሁንም quotation ኑ ልክ አይደለም ይላሉ። እነኚህ ሁለት አይነት ትችቶች እንግዲህ የእግዚአብሔርን ቃል በፍልስፍና የሚያጠኑ ሰዎች ፍልስፍናን አምጥተው የእግዚአብሔር ቃል ውስጥ ለመክተት የሚሞክሩና ምናልባትም የሐዋርያዊ ጳውሎስን ሐዋርያዊ ስልጣን መቀበል የሚቸገሩ ሰዎች የሚሰነዝሩት ነው። በተለይ አይሁዳውያን ደግሞ የሮሜ 9ን ትምህርት ላለመቀበል እንደ መከራከሪያ አድርገው ሊያቀርቡት የሚችሉትም ስለሆነ አይቶ ማለፉ አይከፋም በሚል ነው። እንዲህ አይነት መከራከሪያዎች ሲገጥሙን ከጥናቱ በፊት አንዱ መቀበል ያለብን ጳውሎስ ሐዋርያ ነው። አሜን። ጳውሎስ ምንድን ነው? ሐዋርያ ነው። አዎ፣ እንደው አልፈን አልፈን የቱንም ያህል ስንሄድ እዛ ጋር የእግዚአብሔር ሐዋርያ መሆናቸውን እስከ መጠራጠር እና እስከ መጠየቅ እንዳንሄድ አትርሱ። ሸክላ ነን አይደለም? አዎ፣ ከጭቃ የተገኘን ሸክላዎች ነን። የእግዚአብሔርን ስራ ስንጠይቅ የቃሉን ስልጣን፣ የሐዋርያቱን ስልጣን፣ የቃሉን ትንታኔ፣ የሐዋርያቱንም ትንታኔ በሚገባ ማክበር አለብን። ብሉይ ኪዳንን ሐዋርያት እንዲህ እንዲያ ብለው ከተረጎሙት የእነሱ ትርጉም ነው ትክክል እንጂ የእኛ ፍልስፍና አይደለም ማለት ነው። Anyways ጥቂት ስለ ትንቢተ ሆሴዕ እናጥና። በሌላ ቋንቋ ጳውሎስም ሮሜን ሲጽፍ በማ inspired ሆኖ ነው? በመንፈስ ቅዱስ አይደለም? ሆሴም ትንቢተ ሆሴን ሲጽፍ በማ inspired ሆኖ? በመንፈስ። ስለዚህ ሁለቱ ይጋጫሉ ማለት መንፈስ ቅዱስ ይጋጫል እንደማለት ነው። ትክክል አለ። ትንቢተ ሆሴዕ ምዕራፍ 2 ቁጥር 23 ወይም ምዕራፍ 2 ቁጥር 25 በሁለቱም እትም በወፍ በረር ለመቃኘት እንሞክር፣ ክፍሉ በደንብ እንዲገባ። Okay፣ እስራኤል ለሁለት ከተከፈለች በኋላ የመጣ ነብይ ነው። 10ሩ ነገዶች የሰሜኑን እስራኤል መንግስት አቋቋሙ። ሁለቱ ነገዶች ይሁዳና ቢንያም የደቡቡን እስራኤል መንግስት አቋቋሙ። እንግዲህ ሆሴ ነቢይ ሆኖ የመጣው ከሰሜኑ የእስራኤል መንግስት ነው። ከሰሜኑ የእስራኤል መንግስት የመጨረሻው ነቢይ ነው ይሄ ሰው። ይዞ የመጣውን መልእክት ደግሞ በቀዳሚነት 10ሩን የእስራኤል ነገዶች የሰሜኑን መንግስት የሚመለከት ነው። እነኚህ ሰዎች አመንዝረዋል፣ መንፈሳዊ ግልሙትና ውስጥ ገብተዋል። ከእግዚአብሔር ሐሳብ የራቁበት ጊዜ ላይ ነው የመጣው። ለዚህ ነው ሆሴ 1:2ን ስታነቡ እግዚአብሔር መጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴዕን ምድሪቱ ይለዋል ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ ጋለሞታ ሴትን አግባ፣ የጉልምትናን ልጆች ለአንተ ውሰድ አለው። በዚህ ደረጃ በጣም መንፈሳዊ እርኩሰትነታቸውን sexual በሆነ መልኩ ነው የሚገልጸው እግዚአብሔር። ጋለሞታ ሆነውብኛል፣ ድንጋይና እንጨት ስር ይልከሰከሳሉ። በሌላ ቋንቋ ከድንጋይና ከእንጨት የተጠረቡ የአሕዛብ አማልክትን ያመልካሉ። ያንን spiritual defilement sexual በሆነ ቋንቋ ነው የሚገልጸው ያለው። ስለዚህ ነቢዩን ተነሳና ጋለሞታ ሴት አግባ አለው። ማ የምትባል? ጎሜር የምትባል የጉልምትና ልጆች አሏት። እነኛንም ልጆች ደግሞ የራስህ ልጆች አድርገህ ውሰዳቸው። አሕዛብ by the way ስለ ራሱ ቢያቅ ጥሩ ነው፣ ለክፉም ለደጉ። ሮሜ ምዕራፍ 9 ቁጥር 24 ምንድን ነው? የምህረቱ ዕቃዎች ከምን አይደሉም? ከአይሁድ ብቻ አይደሉም። ታዲያ ከማን ነው? ከአሕዛብም የጠራን እኛ ነን። እኛን በጣም የሚገልጽ ታሪክ ነው ጳውሎስ quote እያደረገ ያለው። ስለዚህ እንደ አይሁድ መቼም እንዴት ቢንቀን ነው እንደዚህ የሚለን ምናምን አንልም አይደል? እኛ በለን አይደል የሚባለው? ልክ እኮ ነህ በለን ነው የሚባለው። ለአቅመ መከራከር አሕዛብ ሲደርስ ያስቃል። ሶስት ልጆችን ወለደ ከጎሜር። አንደኛውን ኢዝራኤል በለው አለው። ለምን? በኢዝራኤል ሸለቆ የእስራኤልን ቀስት እሰብራለሁ፣ ከዚህ ሕዝብ ጋር እከራከራለሁ። ከ10ሩ የሰሜን እስራኤል ነገዶች ጋር እግዚአብሔር ምን ገጥሟል? ክርክር ገጥሟል። እኔም በጣዖት ለውጠውኛል። ስለዚህ ይህችን ጋለሞታ ሴት አግባ፣ ገልሙተዋል እነሱ። ከእሷ ደግሞ ወለደ ልጅን ኢዝራኤል በለው፣ በዚያ ሸለቆ የእስራኤልን ቀስት እሰብራለሁ። ሁለተኛ ደግሞ ሴት ልጅ ወለደችለት፣ ሎሩሃማ በላት። ምን ማለት ነው ትርጉሙ? ሴት ልጅም ወለደች። እግዚአብሔርም ሆሴን እንዲህ አለው፣ ይቅር እላቸው ዘንድ ለእስራኤል ቤት ከእንግዲህ ስለማልራራላቸው ስሟን ሎሩሃማ ብለህ ጥራ። ምሕረት የማይገባቸው ይቅር አልላቸውም፣ ምሕረቴን በእነሱ ላይ አላኖርም። ከዚህ የተነሳ ከጎሜር የወለድካትን እችን ልጅ ሎሩሃማ በላት። ሶስተኛ ወንድ ልጅ ወለደ፣ ሎአሚ ብለህ ስም አውጣለት። ለምን? እግዚአብሔርም እንዲህ አለው፣ ሎአሚ ብለህ ጥራው፣ ምክንያቱም እናንተ ሕዝቤ አይደላችሁ እኔም አምላካችሁ አይደለሁምና። ስለዚህ የሆሴዕና የጎሜር ጋብቻ በእግዚአብሔርና በእስራኤል መካከል ያለውን ኪዳናዊ ወዳጅነት ያሳያል። እግዚአብሔር ኪዳኑን ጠብቋል። እስራኤል ደግሞ ኪዳኗን ምን አድርጋለች? አፍርሳለች። ሆሴ ታማኝ የእግዚአብሔር ነብይ ነው። ጎሜር ደግሞ ምንድናት? ጋለሞታ ናት። ከተጋቡም በኋላ ወጣ ገባ ብላለች። የእስራኤልን አመፅ በዚህች ሴት ሕይወት ውስጥ እና በነቢዩ በትዳራቸው ውስጥ በምሳሌ እግዚአብሔር ለምስክርነት አቁሞላቸዋል። ከእነርሱም የተወለዱት ሶስቱ ልጆች ይህንኑ በምሳሌ የሚያስረዱ ናቸው። የእግዚአብሔር ምሕረት አይገባችሁም፣ ሕዝቤ አይደላችሁም ብሎ የሰሜኑን እስራኤል የተቆጣበት ነው። ጥያቄ እናንሳ። ሆሴ ምዕራፍ 2 ቁጥር 23 ላይ የሰሜን እስራኤልን ምሕረት ማግኘት አንዱ ደግሞ ተመልሶ ሕዝብ መደረግ ነው አይደለም? ሆሴ የተነበየው ይሄንኑ ሕዝብ ነው። ይሄንኑ ሕዝብ አይደላችሁም፣ ሕዝብ አይደላችሁም፣ ሎአሚ ምሕረት አይገባችሁም፣ አልራራላችሁም፣ አልወዳችሁም ሎሩሃማ የተባለውን ያንኑ ሕዝብ እግዚአብሔር ተመልሶ ደግሞ ምን አለ? ሕዝቤ ያልሆነውን ሕዝቤ ያልተወደደውንም የተወደደች ብዬ እናገራለሁ እላለሁ፣ እንዲጠራለሁ። ያንኑ የገፋሁትን ሕዝብ እስራኤል፣ ያንኑ አልራራልህም ጠልቼሃለሁ ብዬ ያልኩትን ሕዝበ እስራኤል መልሼ ደግሞ ሕዝቤ አድርጌዋለሁ፣ ጠርቼዋለሁ፣ መልሼ ምሕረቴን በሱ ላይ አኑሬያለሁ ነው የሆሴ ምዕራፍ 2 ትንቢት። ጳውሎስ ደግሞ ሮሜ ምዕራፍ 9 ላይ ከቁጥር 24 ጀምሮ ምን እያለ ነው? የምሕረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ከአሕዛብ ናቸው። ማስረጃ ሆሴ ላይ እንዲህ ብሎ ተንብዮአል። ሕዝቤ ያልሆነውን ሕዝቤ ያልተወደደችውንም የተወደደች ይላል። So የሆሴ ትንቢት እርግጥ ነው ነቢዩ ሆሴ በተነበየበት ጊዜ የሚወክለው አስሩን የሰሜን እስራኤል መንግስት ነው። አስሩን ነገዶች ነው የሚወክለው። ይኸው ተመሳሳይ ትንቢት አሁን ሮሜ 9 ላይ ደግሞ ማንን ወክሎ መጥቷል? አሕዛብን ወክሎ መጥቷል። ይሄ ማለት የብሉይ ኪዳን ትንቢቶች በወቅቱ የነበረውን ጉዳይ እያሰቡ ይተነብያሉ። ተመሳሳዩ መልእክት ደግሞ ከዘመናት በኋላ የሚመጣውንም ክስተት ወክሎ ትንቢት ሆኖ ይቆማል ማለት ነው። ለምሳሌ የፋሲካ ስርዓት፣ በፋሲካ ቀን የሚታረደው በግ፣ የመገናኛው ድንኳን ታሪክ፣ ራሱ አሰራሩ፣ የውጭው ግቢ፣ ቅድስት፣ ቅድስተ ቅዱሳን፣ በቤተ መቅደስ ውስጥ ያለው ስርዓት፣ እንዲሁም የካህናት ልብሰተ ክህነታቸው፣ በመቅደስ ውስጥ ያሉ ዕቃዎች አብዛኞቹ ከማን ጋር ይገናኛሉ? ከኢየሱስ ክርስቶስ ጋር ይገናኛሉ። ከመዳን ስራ ጋር ይገናኛሉ። ተመሳሳይ ነገርን ነው ጳውሎስ የተከተለው። ለምሳሌ እዚሁ ሆሴ ላይ ልጄን ከግብፅ ምን አደርገዋለሁ ይላል፣ እጠራለሁ ይላል። የክርስቶስ ኢየሱስን በስደት ሄዶ መመለስ እያሰቡ ወንጌላትን የጻፉልን የክርስቶስ ደቀ መዛሙርት የጠቀሱት አንዱ ትንቢት ነው። በሐዋርያቱ ዘንድ እንዲህ አይነቱ የእግዚአብሔር ቃል ብርሃን ቅቡልነት አለው። ቅድም ያነሳናቸው ክርክሮች በዚህ ምክንያት አይሰሩም ማለት ነው። በሌላ ቋንቋ ትንቢተ ሆሴ የዚያኑ ዘመን የሰሜን እስራኤልንም ጉዳይ የአሁኑንም ዘመን የአሕዛብንም ጉዳይ ሁለቱንም በጥምር መወከል የሚችል ምንድን ነው ትንቢት ነው ብለን ነው የምንቀበለው። So ለጳውሎስ ሆሴ ምዕራፍ 2 ስለ አሕዛብ መጠራት ነው። በሌላ ቋንቋ የሰሜን እስራኤል አስሩ ነገዶች ነቢዩ ሆሴ በተነሳበት ጊዜ ሕይወታቸው፣ ምልልሳቸው፣ አምልኳቸው የማንን ነው የሚመስለው? የአሕዛብን ነው። የእስራኤል አምላክ እያለ የአሕዛብን አማልክት ሳቡ። የመቅደስ ስርዓት እያላቸው በአሕዛብ ወግና ስርዓት ምስጋናን ማቅረብ ጀመሩ። ከዚህ የተነሳ ሕዝቤ አይደላችሁም፣ ምሕረት አይገባችሁም አላቸው። በዚያው ስፍራ እነዚሁኑ ሰዎች ደግሞ እግዚአብሔር መልሶ ምን አለ? ሕዝቤ እላችኋለሁ፣ ምሕረቴንም እሰጣችኋለሁ። So በሌላ ቋንቋ እነኚህ ሰዎች ራሳቸውን አሕዛብ አድርገዋል። ለሆሴ ራሳቸውን አሕዛብ አድርገዋል። አይነተኛ ምሳሌ ጎሜር፣ ሕይወታቸው ይሄን ይመስላል። እግዚአብሔር እና የእግዚአብሔር እስራኤል ማንን ይመስላል? ሆሴን ይመስላል። አሕዛብና ሕይወታቸው ማንን ይመስላል? ጎሜርን ይመስላል። አስሩ የእስራኤል ነገዶች ራሳቸውን አሕዛብ አድርገዋል። ራሳቸውን አሕዛብ አድርገዋል። ራሳቸውን አሕዛብ ያደረጉትን ሕዝቦች እግዚአብሔር ከማረ፣ ሕዝቤ አይደላችሁም ብሎ ሕዝቤ ካላቸው፣ ምሕረት አይገባችሁም ብሎ ምሕረቱን ካኖረባቸው already አሕዛብ የሆኑትንም ያድናል። ይሄ መርህ ነው ለጳውሎስ። ክብር ለስሙ ይሁን። Already የእነሱን ሕይወት የተዋሱትን ይቅር ካለ መልሶ ተመሳሳይን ሕይወት እየኖሩ ያሉትን ይቅር የማይልበት ምንም አይነት ground የለም። ለዚህ ነው አይገደድም ጳውሎስ የግድ አሕዛብ የሚል ስም እንድፈልግበት አታርጉኝ። ከምንጩ እየኖሩ ያሉትንም ጠርቷል እግዚአብሔር። በትውልዳችን አሕዛብ የሆንን እኔና እናንተ ከመጠራታችን በፊት፣ ከመመረጣችን በፊት፣ ከመወደዳችን በፊት፣ የእግዚአብሔር ምሕረት እኛ ላይ ከማደሩ በፊት፣ የምሕረቱ መገለጫ ዕቃዎች ከመሆናችን በፊት በበደላችንና በኃጢአታችን ምን የሆንን ነበር? ሙታን ነበር። የእኛ በደልና ኃጢአት፣ የእኛ መንፈሳዊ ግልሙትና ከጋለሞታይቱ ከጎሜር የከፋና የባሰ ነው። የከፋና የባሰ ነው። አይሁድ ባይገባቸው እኛ አሕዛብ ግን ጥቅሱ በደንብ ይገባናል ብዬ ተስፋ አደርጋለሁ። So እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ አይደል የሚለው መጽሐፍ፣ እኛን ሕዝቦች አደረገን። አንደኛ ጴጥሮስ 2:9 እናንተ ግን ይላል ከጨለማ ወደ አስደናቂ ብርሃን የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ ይላል። እንድታውጁ ምንድን ናችሁ? የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። ቀድሞ የእርሱ ወገን አልነበራችሁም፣ አልነበርንም። እነማ? እኛ በትውልዳችን አሕዛብ የሆንን ሰዎች ቀድሞ የማ ወገን አልነበርንም? የእግዚአብሔር ወገን አልነበርንም። አሁን ግን የእግዚአብሔር ሕዝብ ሆናችኋል። በምንድን ነው የእግዚአብሔር ሕዝብ የሆናችሁት? ከአብርሃም በመወለድ አይደለም። ከእስራኤል መካከል በመገኘት አይደለም። እና በምንድን ነው? ጠራን። ክብር ለስሙ ይሁን። እኛንም ጠራን። ከአብርሃም ዘር የራሱ የሆኑትን እንደ ጠራ ሁሉ እኛንም ጠራን። እግዚአብሔር ጎሜርን ጠራ። ክብር ለስሙ ይሁን። እግዚአብሔር 10ሩን በመንፈሳዊ ምንዝርና ከኪዳኑ ርቀው የጠፉትን ነገዶች ማራቸው፣ ይቅር አላቸው። እኛንም ጠራ። የምህረቱ ዕቃዎች ከአይሁድ ብቻ አይደሉም። ኤፌሶን 2:11 ስለዚህ እናንተ ቀድሞ ይላል። አሁን ትኩረታችሁን ፈልጋለሁ። እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ይህን አስታውሱ። በዚያ ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። ክብር ለስሙ ይሁን። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። አሁን ተወዳችኋል። አሁን ተመርጣችኋል። የምህረቱ ዕቃ ሆናችሁ። እግዚአብሔር የምህረቱን እጅ ከአይሁድም ድንበር አሻገረ። ወዴት መጣ? ወደ እናንተ። በአመፃ የነበርነውን፣ አዎ። ጣዖትና መልክ የነበርነውን፣ አዎ። መንፈሳዊ ጉልምትና ውስጥ የነበርነውን፣ አዎ። ክብር ለምህረቱ ይሁን። ኤፌሶን 2:10 እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። ተፈጥረን ነው እኛ፣ የእኛ መዳን እንደ መፈጠር ነው። ክብር ለስሙ ይሁን። ምንም ታሪክ የለንም። ምንም ቀድሞ የቁጣ ዕቃ የነበርን አሁን ደግሞ የክብሩን ባለጠግነት ይገልጥብን ዘንድ የምህረቱ ዕቃዎች ሊያደርገን በወንጌል ኃይል ወደኛ መጣ። ወዶናልና አዳነን። ክብር ለስሙ ይሁን። ስለዚህ ከሰው ሳይሆን ከእግዚአብሔር፣ ከስራ ሳይሆን ከሰሪው፣ ከጭቃው ሳይሆን ከሸክላ ሰሪው፣ እስራኤላዊ በመሆን አይደለም፣ አሕዛብ በመሆን አይደለም፣ በጎ ስራ በመስራት አይደለም፣ በመልካምነታችን አይደለም፣ ከጠሪው ነው። ለምን? ክብር ሁሉ ለእርሱ ይሆን ዘንድ። ስለዚህ ይህንን ነው ሆሴዕ ላይ ቁጥር 25 የሚነግራቸው። ቁጥር 26 ሕዝቤ አይደላችሁም በተባለላቸው ስፍራ፣ ሃሌሉያ፣ በዚያው የሕያው እግዚአብሔር ልጆች ተብለው ይጠራሉ። ይገርም እኮ ነው። ቁጥር 25 ስለ አሕዛብ መጠራት ነው አይደል የነገረን? አሕዛብንም ጠርቷል እግዚአብሔር። አሕዛብንም መልሷል እግዚአብሔር። አሕዛብንም ወደ ልጁ ወንጌል አፍልሷል እግዚአብሔር። ድነት የሚያመጣን ጥሪ፣ ከእግዚአብሔር ጋር የሚያስታርቅን ጥሪ እግዚአብሔር አሕዛብንም ጠርቷል።
ኃይልን በውስጡ የያዘን ጥሪ እግዚአብሔር አሕዛብንም ጠርቷል ነው ቁጥር 25። ቁጥር 26 ደግሞ አሕዛብ ቀድሞ ስለነበሩበት ስፍራና አሁን ደግሞ ስለመጡበት ስፍራ ነው የሚነግረን። ሆሴዕ 2:1 ላይ ነው ይሄ ትንቢት ያለው፣ የቁጥር 26ቱ ትንቢት ያለው። 1954 እትም፣ የድሮ እትም እጃችሁ ላይ ያለው ሆሴዕ 2:1 ላይ፣ አዲስ መደበኛ ትርጉም ደግሞ ሆሴዕ ምዕራፍ 1 ቁጥር 10 ላይ ነው ይሄ ትንቢት ያለው። እንዲህም ይሆናል፣ እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ። በጣም የሚገርም ትንቢት ነው። ማንን ነው ሕዝቤ አይደላችሁም ያለው እግዚአብሔር በነቢዩ በሆሴዕ? የሰሜን እስራኤልን መንግስት አይደለም። ለእኛ context አሕዛብ ሕዝቤ አይደላችሁም ብሏል። በሌላ ቋንቋስ ምሕረትን አላደርግላችሁም፣ አልራራላችሁም ብሏል እግዚአብሔር። በዚያው ስፍራ፣ በዚያው ጣዖት መካከል እያሉ፣ በዚያው ስርዓት ውስጥ እያሉ ሕዝቤ አይደላችሁም በተባለላቸው በዚያ ስፍራ ደግሞ ምን ተባሉ? የሕያው እግዚአብሔር ልጆች ተባሉ። ሁለቱም ትንቢት ሆሴዕ ውስጥ አሉ። ሁለቱም ትንቢት ለዚያ በመንፈሳዊ ምንዝርና ለወደቀ ሕዝብ የተሰጠ ነው። በሕይወት እኛን የሚመስል፣ አሕዛብን የሚመስል እስራኤል መንግስት። በሌላ ቋንቋ ሎአሚ አይደለም፣ ሕዝቤ አይደላችሁ። አሁንስ አሚ ሕዝቤ ናችሁ። በሌላ ቋንቋ ሎ ሩሃማ ምሕረት የማይገባቸው፣ አሁን ደግሞ ሩሃማ ምሕረት የተገባቸው ብሏል እግዚአብሔር ብሏል እያላቸው ነው። ይሄ ታላቅ የሆነ ሽግግር ነው። በጣም ታላቅ ሽግግር ነው። ከሕዝቤ አይደላችሁም ወደ የሕያው አምላክ ልጆች ተብለው ይጠራሉ። ከዚህ ወዲህ ነው ያሻገረን። ክብር ለስሙ ይሁን። የጳውሎስ መከራከሪያ 10ሩ ነገዶች በጨለማ ውስጥ አማልክትን እያመለኩ በነበረ ሰዓት፣ በዚያ ድቅድቅ ጨለማ ውስጥ እያሉ፣ ከእግዚአብሔር ርቀው እያሉ፣ ከተስፋው ርቀው እያሉ፣ ከመቅደስ ስርዓት ርቀው እያሉ፣ ከሕግጋቱ ርቀው በድቅድቅ ጨለማ ውስጥ እያሉ ነቢዩን አስነሳና ምሕረት አላደርግም ሕዝቤ አይደላችሁም አላቸው። በዚያው ስፍራ ውስጥ ደግሞ ምን አላቸው? ሕዝቤ የሕያው የእግዚአብሔር ልጆች ትባላላችሁ አላቸው እግዚአብሔር። So የእነሱን ሕይወት የሚኖሩ አሕዛብንም እግዚአብሔር እንዲጠራቸዋል እያለ ነው። ደግሞም ጠርቶናል። ዮሐንስ 1:11 ወደ ራሱ ወገኖች መጣ አይደል የሚለው? የገዛ ወገኖቹ ምን አላረጉትም? አልተቀበሉትም። ነገር ግን ለተቀበሉትና በስሙ ላመኑት ሁሉ ምን ይሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እኛ አሁን ስልጣንን አግኝተናል። ሃሌሉያ! የምንን ስልጣን? የምንን መብት? የእግዚአብሔር ልጆች የመባልን መብት አገኘን። እንዴት ሆነን አገኘን? ኢየሱስ ክርስቶስን ምን አድርገናል? ተቀብለናል። ስለዚህ እኛ የእግዚአብሔር ልጆች ተብለን መጠራት የቻልነው በስጋ፣ በደም፣ በሐረግ ከአብርሃም ስለምንቆጠር አይደለም፣ በክርስቶስ ኢየሱስ አዲስ ፍጥረት ስለተደረገ ነው። ክብር ለስሙ። ለዚህ ነው እነዚህ በስጋ አይደል የሚለው አልተወለዱም፣ በወንድ ፍቃድ አልተወለዱም። ኤፌሶን 2:17 መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ሁላችን በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለን፣ አይሁድም ሆነ አሕዛብ። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። ክብር ለስሙ ይሁን። ይሄ የኔና የእናንተ profile ነው። ታሪካችንን እግዚአብሔር እንዲቀይረው። ሕዝብ አልነበርንም፣ አሁን ግን የእግዚአብሔር ልጆች ተብለናል። ወደ ሮሜ ምዕራፍ 9 ቁጥር 27 እንሂድ። ቁጥር 27 እና ቁጥር 28። እንግዲህ ቅድም ያየናቸው ሁለቱ ቁጥሮች 25 እና 26 ስለማ መጠራት ነው ብለናል? ስለ አሕዛብ መጠራት። Okay።
እንግዲህ ስለ ሁለት ነገር ነው ኢሳይያስን የጠቀሰው ጳውሎስ። አንደኛው በእስራኤል ላይ ያለውን የእግዚአብሔርን ፍርድ ነው አንዱ ሐሳብ። ሁለተኛው የእስራኤል ቅሬታዎችን መዳን አስመልክቶ የሚናገርበት ነው። በሁለቱም case የጳውሎስ ትኩረት እግዚአብሔር ቁጥር 25 እና 26 ላይ ከአሕዛብም፣ አሁን ቁጥር 27 እና 28 ላይ ከእስራኤልም ቅሬታዎችን ግለሰቦችን ለራሱ ምን አድርጓል? መርጧል የሚል ነው። ሮሜ 9:27 ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ይላል። ተመልከቱ፣ ቁጥራቸው ምንም እንደ ባህር አሸዋ ቢሆን ማን ነው ግን የሚድነው? ቅሬታዎች ይድናል። ቁጥር 27። ቁጥር 28 ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል። ይሄ ሰው ነው። የቱ ጋር ነው ትንቢቱ ያለው? ኢሳይያስ 10 22 እና 23 ላይ ነው ትንቢቱ ያለው። ምን ይላል ኢሳይያስ 10 22 እና 23? እስራኤል ሆይ የሕዝብህ ቁጥር እንደ ባህር አሸዋ ቢሆን ቅሬታው ይመለሳል። ይሄ በጣም attention ኣችን የሚፈልግ ቁጥር። ጽድቅ የተትረፈረፈበትም ጥፋት ተወስኗል። የሰራዊት ጌታ እግዚአብሔርም ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል ይላል። ልክ ሮሜ 9:27፣ ሮሜ 9:28 ብለን እንደከፈልን ኢሳያስ 10:22፣ ኢሳያስ 10:23 ብለን እንክፈል። ቁጥር 22 እስራኤል ሆይ የሕዝብ ቁጥር እንደ ባህር አሸዋ ቢሆን ቅሬታ ይመለሳል። ሮሜ 9:27 የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል ነው የሚለው። ኢሳያስ 10:23 የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ሮሜ 9:28 ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል ይላል። Okay፣ እያንዳንዱን prophecy ለማየት እንሞክር። 9:27 ምንድን ነው ኢሳያስ እየጮኸ ያለው? ኢሳያስ አንድን መራራ እውነት እየነገራቸው ነው ለእስራኤላውያን። አሁን ጳውሎስን እንተው፣ እኔን ተውኝ እያለ ነው ጳውሎስ። አይሁድ እግዚአብሔር የሚመርጥ አምላክ ሉዓላዊ እንደሆነ ነው አላምን ያላችሁ፣ ድነት በአይሁዳዊነት ይገኛል ነው የምትሉት። እንደተሳሳታችሁ ላስረዳችሁ፣ ቅድም ስለ አሕዛብ አወራሁ፣ አሁን ስለ እናንተ ልናገር። Attention ኣችሁን ስጡኝ፣ ኢሳያስን እናጥና ነው እያላቸው ያለው። መራራ እውነትን ነግሯቸዋል ኢሳያስ። ለማ? ለአያቶቻቸው ለእስራኤል ሕዝቦች ምን ብሎ? እስራኤል ሆይ ብሎ፣ አንተ እስራኤል ሆይ፣ አቤት፣ የሕዝብህ ቁጥር እንደ ባህር አሸዋ ቢሆንም የሚመለሰው የሚድነው ግን ማ ብቻ ነው? ቅሬታ ብቻ ነው። ሕዝብ ምንም እንኳ እንደ ባህር አሸዋ የበዛ ቢሆን፣ ቁጥርህ የማይለካ ቢሆንም ድነትን የሚያገኘው መትረፍ የሚችለው ማ ብቻ ነው? ቅሬታ ብቻ ነው። ምንድን ነው ጳውሎስ እያለ ያለው ሮሜ 9 ላይ? ከእስራኤል የተወለደ ሁሉ ምን አይደለም? እስራኤል አይደለም። ከአብርሃምም ዘር ስለሆኑ ሁላቸውም የማ ልጆች አይደሉም? የአብርሃም ልጆች አይደሉም። ድነት የሚገኘው እያለ ነው ኢሳይያስ፣ መትረፍ የሚገኘው እስራኤል ሆይ በቁጥር መብዛት አይደለም፣ እስራኤላዊ ሆኖ በመወለድ አይደለም። የሚድነው ቅሬታው ብቻ ነው። ተመሳሳይ ሮሜ 9 ላይ ጳውሎስ ያለውን ተመሳሳይ ጩኸት ኢሳይያስ ምዕራፍ 10 22 እና 23 ላይ ምን እየሆነ ነው? እየጮኸ ነው። እነሱ ግን ማስተዋል አልቻሉም። ሮሜ 2:28 ካስታወሳችሁ አንድ ሰው አለ ጳውሎስ ለይምሰል፣ አንድ ሰው ለይምሰል በውጫዊ ብቻ outwardly ይሁዲ ልሁን ቢል ይሁዲ አይሆንም። እውነተኛ ግርዘትም ውጫዊና ስጋዊ ስርዓት አይደለም። ዳሩ ግን አንድ ሰው ይሁዲ የሚሆነው በውስጣዊ ማንነቱ ይሁዲ ሆኖ ሲገኝ፣ ግርዘትም ግርዘት የሚሆነው በተጻፈው ሕግ ሳይሆን በመንፈስ የልብ ግርዘት ሲኖር ነው። ስለዚህ ለጳውሎስ እውነተኛው እስራኤል ማን ነው? የእግዚአብሔር እስራኤል። ይሄ እውነተኛው እስራኤል ደግሞ ውጫዊ በሆኑ ሃይማኖታዊ ስርዓቶች ላይ የቆመ ሳይሆን ውስጣዊ ለውጥን ያነገበ ነው። ኢሳይያስም ጳውሎስም ድነትን በተመለከተ በተሳሳተ confidence ተደላድሎ የተቀመጠን ሕዝብ ነው shake እያደረጉ ያሉ፣ ቁጥር ስለበዛ። ለምን መሰላችሁ? ቁጥር 28 ላይ አስፈሪ ነገር አለ። እግዚአብሔር የቆረጠው ነገር አለ አይደለም? እግዚአብሔር ሊፈጽመው ሊያደርገው የቆረጠው ነገር አለ። ምንድን ነው ያ ነገር? ኢሳይያስ 10:23 ቁጣ፣ ጥፋት። የምን ጥፋት? ጽድቅ የተትረፈረፈበት ጥፋት። በሌላ ቋንቋ እግዚአብሔር ፍትህ ላይ ቆሞ የሚቆጣው ቅጣት፣ እግዚአብሔር ፍትህ ላይ ቆሞ የሚቀጣው ቅጣት አለ። እግዚአብሔር የቆረጠው፣ እግዚአብሔር የጨከነበት፣ የወሰነበት ፍርድ አለ ነው። ምንድን ነው ይሄ ፍርድ ነው? ምንድን ነው ይሄ ፍርድ? የወቅቱ ፍርድ ምናልባት የእስራኤላውያን ለባቢሎን መማረክ ነው። አሁን ሮሜ 9 ላይ ደግሞ ጳውሎስ እየተናገረ ያለው ፍርድ ወይም ኢሳይያስ 10 ላይ ሆነን የወደፊቱ ፍርድ ደግሞ ሮሜ 1:18 እውነትም በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ይሆናል? ይገለጣልና ይላል። የወቅቱ ፍርድ ለባቢሎን መማረክ ነው። የወደፊቱ ፍርድ ደግሞ ከሰማይ የሚገለጥ የእግዚአብሔር ቁጣ አለ። እስራኤል ግን በኢሳይያስ ዘመን የባቢሎን ምርኮ አያገኘኝም ይላል። ለምን? እስራኤላዊ ነኝ፣ ቁጥሬም እንደ ባህር አሸዋ ነው። አሁን ደግሞ የወደፊቱ ትንቢት ላይ በጳውሎስ ዘመን ከሰማይ የሚገለጠው የእግዚአብሔር ቁጣ አያገኘኝም ይላል። ለምን? የአብርሃም ዘር ነኝ፣ እስራኤላዊ ነኝ። ሁለቱም ይሄም ነቢይ ጳውሎስም እየሞገቷቸው ነው። አይምሰላችሁ፣ ምንም እንኳ ቁጥርህ እንደ ምድር አሸዋ የበዛ ቢሆንም የሚድነው ማ ብቻ ነው? ቅሬታ ብቻ ነው። ቅሬታ ብቻ ነው። ሉቃስ 17:34 እናውጣ። ሉቃስ 17:34 እላችኋለሁ በዚያች ሌሊት ይላል ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። እስራኤል የተሳሳተ confidence ሸውዶታል። አሁን attention ኣችሁን ፈልጋለሁ። የተሳሳተ ትምህርት ሸውዶታል። እስራኤላዊ ስለሆንኩ እግዚአብሔር በተስፋው ቃል እንደተናገረው ቁጥሬ እንደ ምድር አሸዋ ስለበዛ ነቢዩ ኢሳይያስ የሚናገረው የባቢሎን ምርኮ አያገኘኝም። አሁን ጳውሎስም በአዲስ ኪዳን ከሰማይ ይገለጣል የሚለው የእግዚአብሔር ቁጣ አያገኘኝም ብሎ ተዘናግቷል። ሁለቱም ግን የሚነግሯቸው ሀቅ አለ፣ መሪር እውነት አለ። ኢሳይያስ ግድ የለም ቅሬታ ነው የሚድነው። ጳውሎስስ የተመረጡቱ ብቻ ናቸው የሚድኑት፣ የተጠሩቱ ብቻ ናቸው የሚድኑት፣ የእግዚአብሔር እስራኤል ብቻ ነው የሚድነው ነው የሚለው። ቅሬታ፣ የተመረጠ፣ የተጠራ፣ የምሕረት ዕቃ አንድ ቋንቋ ናቸው። ምናልባት ዛሬ ዛሬ ብዙዎቻችን church ስለምንሄድ፣ እንደኔ ቆመን ስለምናገለግል፣ ለእግዚአብሔር ቤት ስራ ገንዘብ ስለምንሰጥ፣ በተለያዩ office ኦች ውስጥ ስለምናገለግል፣ የውሃ ጥምቀት ስለወሰድን፣ ምናልባት ከክርስቲያን ቤተሰብ ውስጥ ስለተወለድን፣ እሁድን ስለማንቀር ከዚህ ከሚገለጥ የእግዚአብሔር ቁጣ ለመትረፋችን ዋስትና ያደረግናቸው እንደዚህ ያሉ ነገሮች ከሆኑ እኛም ተሸውደናል። ሉቃስ 17 ላይ እንዳለው ሁለቱ ያርሳሉ፣ አንዱ ይሄዳል። ሁለቱ በድንጋይ ወፍጮ ይፈጫሉ። እኔ አገልግሎት ይመስለኛል መፍጨት፣ ማረስ ምናምን ይባል ሁሉ አይሄድም። እንድንነቃ ጌታ ይርዳን። እንድንነቃ። ምንድን ነው እንደዳናችሁ እርግጠኛ ያደረጋችሁ ነገር? ምንድን ነው confidence ኣችሁን የፈጠረው? ከዘላለም ቁጣ እንደምትድኑ እርግጠኛ ያደረጋችሁ ያ ጉዳይ ምንድን ነው? ምንድን ነው? ምክንያቱም የእግዚአብሔርን መንግስት ታውቃላችሁ፣ በ confidence አይገባም አይደለም፣ በጅምላ አይገባም። የመረጠውን የእስራኤልን ሕዝብ አብዛኛውን መጥቶ ቅሬታውን አድኗል እግዚአብሔር። ምንድነው confidence የሰጠን? በጣም እርግጠኛ እያደረገን ያለው ነገር ምንድን ነው? ማቴዎስ 7:21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ይሄ እኮ አሜን የሚያስብል እኮ ጥቅስ ሳይሆን አአ የሚያስብል ነው አይደለም? የሚያስፈራ ነው። ምን ጌታ ሆይ ጌታ ሆይ የሚል? አዎ፣ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን?
በስምህስ ብዙ ተአምራትን አላደረግንምን ይሉኛል። ተአምር፣ ምልክት፣ ድንቅ፣ አጋንንት ማስወጣት፣ ትንቢት መናገር ይገርማችኋል፣ የመዳን ዋስትና አይደሉም። እነዚህን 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 አላደረግንም ምን ማለት ነው? ጌታ ሆይ ጌታ ሆይ አላልንም? እንዲህ ያሉ ነገሮች በእኛ ሕይወት ላይ አልተገለጡም? ምን ማለት ነው ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም አላውቋችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። እመሰክርላቸዋለሁ አይደለም፣ እመሰክርባቸዋለሁ። አዎ አልላቸውም፣ አላቃችሁም፣ ድሮውኑም አላቃችሁም። እግዚአብሔር ይርዳን። አይሁድ ከተዘናጋ፣ የመቅደስ ስርዓት ያለው ነቢያት ያለው ሕዝብ ከተዘናጋ፣ ለዚህ ነው ኢሳይያስ ይጮሃል ይላቸዋል ጳውሎስ። ለምንድን ነው የሚጮኸው? አልገባውም። እስራኤል እየመጣ ያለው ቁጣ ምን እንደሆነ አልገባውም። እስራኤል እግዚአብሔር ከምን ላድንህ ብሎ እየለመነው እንደሆነ አልገባውም። ስለዚህ ይጮሃል፣ ይጮሃል። ቀን ቆርጧል፣ ቀን ቆርጧል። ነገሩን ይፈጽመዋል። ጽድቅ የተትረፈረፈበት ጥፋት። ይሄ ጥፋት ኢፍትሐዊ አይደለም። ይሄ ጥፋት እግዚአብሔር ምሕረት ላይ ቆሞ፣ ርኅራሄ ላይ ቆሞ፣ ቸርነት ላይ ቆሞ፣ ትዕግስት ላይ ቆሞ የሚፈርደው ፍርድ አይደለም። ፍትህ ላይ ቆሞ፣ እውነት ላይ ቆሞ የሚፈርደው ፍርድ ነው። እስራኤል ሆይ እንደ ምድር አሸዋ በዝቻለሁ ብለህ ከሆነ ተሸውደሃል። ጳውሎስም ከእስራኤል ስለተወለድኩ ድኛለሁ ብላችሁ ከሆነ ተሸውዳችኋል። እንደ እግዚአብሔር ቃል አስተማሪ ከዚህ መልእክት ምንድን ነው እኔ ለራሴም ለእናንተ የማወጣው? Church እየመጣሁ ነው ብላችሁ ከሆነ ተሸውዳችኋል። እየጸለይኩ ነው፣ እየሰበኩ ነው፣ ተአምር ምልክት በእኔ ይገለጣል፣ ትንቢት እናገራለሁ፣ ምን የሚቀረኝ አለ? በ office ውስጥ አለሁ፣ ለቤቱ ስራ ምን የማላረገው ነገር አለ ብላችሁ እነዚህ ነገሮች የመዳን ዋስትና አይደሉም። አላውቃችሁም። ስለዚህ ስሙ፣ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። በቃ ማድረግ፣ ኢየሱስ ቃሉን መናገር አይደለም፣ ቃሉን ማድረግ፣ አገልግሎቱን ማገልገል አይደለም፣ አገልግሎቱን መኖር፣ እኔን መኖር፣ አጋንንትን ማስወጣት አይደለም፣ ከአጋንንታዊ ሕይወት መራቅ፣ ዓለምን መጥላት አይደለም፣ ዓለማዊነትን ከውስጥ ነቅሎ ማውጣት፣ ስጋዊነትን ማውጣት፣ እኔ በአንተ እንዳለው በአንቺ እንዳለው መንፈሴ በውስጣችሁ እንዳለ ማሳያው ሕይወት የኖረ ብቻ የሚገባበት መንግስት ነው። የጮኸ የሚገባበት አይደለም። እንደኔ ቆሞ የሚያገለግል የሚገባበት አትሸወዱ። አንዳንዴ እዚህ የሚቆም ሰው ክንፉን የተላጨ መልአክ ይመስለናል። ከማናችንም በላይ ለእግዚአብሔር የቀረበ ይመስለናል አለ። እግዚአብሔር እንደዚህ ቀልደኛ አይደለም። ቅሬታ ብቻ ይላል። በሕይወት ይባርከን። በመኖር አሜን። በመኖር church መምጣት ያለባችሁ busy ከሚያደርጋችሁ schedule ለመሸሽ አይደለም፣ ከኃጢአት ለመሸሽ፣ ከዓለማዊነት ለመሸሽ፣ ከስጋዊነት ለመሸሽ። እግዚአብሔር ይርዳን። ቤቱን በአለት ላይ የሰራው ልባም ሰው ማን ነው? ኢየሱስ። ይሄን ቃሌን ሰምቶ የሚያደርግ። ሌላውስ አሸዋ ላይ ነው። ለምን? ጎርፍ ይመጣል፣ ዝናብ ይመጣል፣ ዶፍ ይመጣል። ያንን ቤት ምን ያደርገዋል? ይገፋዋል። አንዱ ይወድቃል፣ አንዱ ይቆማል። ሁለቱም ላይ የሚመጣው ዶፍ ጠንካራ ነው። ይህን ያን አይለይም። እንዳይቆሙ ግን የሚያደርጋቸው የተሰሩበት መሰረት ነው። እግዚአብሔር በሕይወት ሙላት ይባርከን። ተጠንቀቁ፣ በጣም እንጠንቀቅ። መንግስተ ሰማይ የአዲስ አበባ ባስ አይደለም፣ ሁሉ ሰው የሚገባበት ነው። አልጭንም ይላል፣ ውረድ ይላል። ለምንድን ነው ነጩን ልብስ ሳትለብስ በድግሴ ላይ የተገኘው? አይደል ያለው ንጉሱ። ለምን ሁሉንም አልብሻለሁ፣ ያን የድነት መጎናጸፊያ የመዳንን ልብስ አልብሻለሁ። አንካሶች አሉ፣ አንካስነታቸው አይታይም። ለምን? ለብሰውታል። እውሮች አሉ፣ አይታይም። ለምን? አጊጠዋል። የነሱን ስብራት ኃጢአት ያመጣውን ግድፈት ሁሉ በፊቴ እንዳይታየኝ የሚሸፍን ልብስ ለብሷል። ያን እድፍ የሚሸፍን፣ ያን የቆሸሸውን እንዳላይ። ለምን? ያንን ሳይ ሰይፍ ከሰገባ ያወጣለሁ። ያንን ሳይ አስወጡልኝ እላለሁ። አንተ አልለበስክም። ለምንድን ነው ያልለበስከው? መልስ መስጠት አልቻለም። አይደለም፣ ዝም አለ ይላል። ለምን? የምትከሰው ንጉሥ አይደለም። ምንም ምክንያት ማቅረብ የማንችልበት ጊዜ ይመጣል። እንዲኮ ስለሆነ ነው፣ እንዲኮ ስለሆነ ነው፣ በልኬ ልብስ ስላጣሁ ነው፣ ልብሱ ስላለቀ ነው ማለት አንችልም። ድሆችን ምስኪኖችን ሲጠራ ርኅሩህ የሆነውን ያህል ይህን ልብስ ያለበሱትን አስወጥታችሁ እሳት ውስጥ ጣሉልኝም ሲል ርኅሩህ አይደለም፣ የሚባላ እሳትም ነው። የሚያድን አምላክ ብቻ አይደለም፣ የሚታደግ ብቻ አይደለም፣ የሚጥልም አምላክ ነው። እስራኤል ተሸውዷል። ከባድ የሆነ confidence ላይ ቆሟል እስራኤል። እኔ እኮ እስራኤል እስከ ዛሬ ድረስ ይሄ ትምክት አንገቱን ወጥሮ ይዞታል እስራኤላዊ። ተመሳሳይ ትምክት ጴንጤም ጀምሯል። በጣም እኮ እርግጠኞች ነን እንደምንገባ። ለምን ሲባል አጋንንት እየወጣ፣ አጋንንት እየወጣ፣ ትንቢት እየመጣ፣ እግዚአብሔር እንዲና እንዲያ ነገር እያደረገ አላወቅኳቸውም እመሰክራለሁ። ሁለተኛ ጴጥሮስ 1:10፣ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህም ብታደርጉ ከቶ አትሰናከሉ። በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል። ስለዚህ ምንም እንኳ እነዚህን ነገሮች ብታውቋቸውና በያዛችሁት እውነት ብትጸኑ፣ ለእናንተ አዲስ እውቀት ባይሆንም፣ የለመዳችሁት ቢሆንም፣ እንግዳ ባይሆንም፣ እንደያዛችሁትም ቢሰማችሁ፣ ስለ እነዚህ ነገሮች እናንተን ዘውትር ከማሳሰብ ቸል አልልም። ለምን? ብዙ ሰው ይሸወዳል። በዚህ ምድራዊ ድንኳን ውስጥ እስካለሁ ድረስ እናንተን መጎትጎት ትክክል ሆኖ ይታየኛል አለ። እንዳታንቀላፉ ጎተጉታለሁ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። መዳናችሁን እንዲህ ነክታችሁ ትርታውን ስሙት። Okay፣ ምንድን ነው confidence የሰጣችሁ? እሱን ሁሌ መጠየቅ አለብን። ለዚህ ነው ሮሜ 9:29 ላይ ጌታ ጸባኦት ዘር ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ ኢሳይያስ። ይኸውም ይላል NIV ቀደም ሲል ኢሳይያስ እንደተናገረው ነው። የሰራዊት ጌታ ዘር ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር ይላል። በጣም ነው የሚገርመው። ኢሳያስ 1:9 ይሄ ትንቢት ያለው የቁጥር 28 ውስጥ፣ የቁጥር 27 ውስጥ፣ ኢሳያስ 10 22 እና 23፣ ይሄኛውስ ኢሳያስ 1:9። ጳውሎስ መጽሐፍ ቅዱስ በሚገባ የሚያጠና ሰው ነው። ቀደም ሲል በሌላ ቋንቋ ምዕራፍ 1 ላይ ቀደም ብሎ እንደተናገረው ነው ኢሳያስ። ምን አለ ኢሳያስ ምዕራፍ 1 ቁጥር 9 ላይ? የሰራዊት ጌታ እግዚአብሔር፣ የድሮትም ይገርመኛል፣ ዘርን ባያስቀርልን ኖሮ እንደ ሰዶም በሆንነ ይላል፣ እንደ ገሞራም በመሰልነ ነበር። እነዚህም በሆንን ነበር። ምንድን ነው ኢሳያስ ምዕራፍ 1 ቁጥር 9 ላይ ነቢዩ ኢሳያስ እየተናገረ ያለው? እስራኤል በኃጢአቱ ምክንያት እንደ ሰዶምና ገሞራ መቀጣት ያለበት ሕዝብ ነው እያለ ነው። መቀጣት ያለበት ይሄ በእስራኤል በደልና ኃጢአት ላይ የወረደውና የሚወርደው ቁጣ ትክክልና ተገቢ ነው። ጽድቅ የተትረፈረፈበት ቁጣ ነው። ነገር ግን ማንን አያገኝም? ቅሬታውን አያገኝም። ቅሬታውን አያገኝም ይሄ ቁጣ። ይሄ በእስራኤል በደል ላይ የወጣውና የሚወጣው በሁለቱም ዘመን ውስጥ የእግዚአብሔርን ቁጣ በሁለቱም አውድ እያጠናን ነው መገንዘብ ያለብን።
ቅሬታውን አያገኝም። የተመረጡትን ሰዎች ነው ቅሬታ የሚለው ኢሳይያስ። አሁን ደግሞ ቁጥር 29 ዘር ብሎ ይጠራል። ዘር ባያስቀርልን ኖሮ ማለት እንደ ባህር አሸዋ ከበዛው ከአብርሃም እስራኤል መካከል ማለቱ አይደለም። ማለቱ የሰራዊት ጌታ እግዚአብሔር እኛን ማለቱ ነው። ወይም እንደ አሸዋ ከበዛው ከአብርሃም እስራኤል መካከል የእግዚአብሔር እስራኤል ባይቀር ኖሮ፣ ግልጽ ነው አይደለም? ወይም ደግሞ እንደ ባህር አሸዋ ከበዛው የአብርሃም እስራኤል መካከል ቅሬታ ባንሆን ኖሮ፣ የእግዚአብሔር እስራኤል ባንሆን ኖሮ፣ የምህረቱ ዕቃዎች ባንሆን ኖሮ፣ የተመረጥን ሰዎች ባንሆን ኖሮ፣ በእስራኤል በደል ምክንያት የወጣው ቁጣ እንደ ሰዶምና ገሞራ ባደረገን ነበር። እኛም የተመረጥን ብንሆን እስራኤል ላይ ከመጣው የእግዚአብሔር ቁጣ የምናመልጥ አልነበርንም። ማ ዘር አድርጎ ባይመርጠን፣ ጌታ ጸባዖት ዘር አድርጎ ባይመርጠን፣ መዳን የቻልነው መትረፍ የቻልነው እንደ ሰዶምና ገሞራ ያልሆነው እኛ ከእስራኤል ስለተወለድን አይደለም እያለ ነው ኢሳይያስ። ዘር አድርጎ ቅሬታ አድርጎ መርጦ ምሕረቱን በእኛ ላይ ስላገነነ ነው። ማ የሰራዊት ጌታ እግዚአብሔር። So መዳናችንን ስናስብ ክብር ለማ ብቻ? ለእግዚአብሔር ብቻ። ቲቶ 3:5 ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። መዳናችሁን ስታስቡ፣ ቅሬታ መሆናችሁን ስታስቡ፣ መትረፋችሁን ስታስቡ አንድ ነገር አስቡ፣ ክብር ለእግዚአብሔር ብቻ። ሁለተኛ ነገርስ ከሚመጣው ቁጣ እንደዳናችሁ አስቡ። So what? መጠራታችሁንና መመረጣችሁን ከፊት ይልቅ ለማጽናት ትጉ። በዚህ ላይ እዚህ፣ በዚህ ላይ ይሄን፣ በዚህ ላይ ይሄን ጨምሩ። ትጋት ይኑርባችሁ። የመንፈስ ቅዱስ ፍሬ ይታይባችሁ። እንደተመረጠ ሰው ተመላለሱ። ቅሬታ መሆናችሁን በጉንጭ አልፋ ኑዛዜ ለማንም አታውጁ። ሰኞ፣ ማክሰኞ፣ ሮብ፣ ቀን፣ ማታ፣ ጓዳ፣ ሳሎን፣ በሰውም ፊት በሰውም ፊት ሳይሆን መውጣት መግባታችሁ ይናገር። አቅቷችኋል፣ ሕይወት ይቸግራችኋል። እንግዲያውስ ቀን ሳለ ወደ ጸጋው ዙፋን ሩጡ። ለምን? በደከማችሁ ጊዜ አቅም የሚሰጥ ጸጋ አለ። አሜን። በበደል ውስጥ ናችሁ፣ በኃጢአት ውስጥ ናችሁ። ወደ ጸጋው ዙፋን ሩጡ። ለምን? ምሕረትን ትቀበላላችሁ። እንዲህ እግዚአብሔር ለምኖናል።